ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምናመሻችሁ። ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት በዚሁ ሰዓት የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይደርሳል።
የተከበራችሁ አድማጮች፣ እንደተለመደው ዛሬም ቁም ነገሮችን ይዘን ቀርበናል። ስናስተናግዳችሁ የምናመሸው የተላላፊ በሽታዎች ተመራማሪና ከፍተኛ አማካሪ ፋሲል ጸጋዬ፣ የህብረተሰብ ጤናና የማህበረሰብ ተጠያቂነት ባለሙያ የሆነችው ሲስተር ሰርካለም አየለና እኔም ገበየው ሰብስቤ ነን። ከቁም ነገሮቻችን ጋር አብራችሁን አምሹ።
እንደምናመሻችሁ ክቡራን አድማጮቻችን፣ እንግዲህ ዛሬም የተለያዩ ቁም ነገሮችን ይዘንላችሁ ቀርበናል። በተለይም ዛሬ የምናተኩረው ዓመታዊው የጤናው ዘርፍ ጉባኤ ባሳለፍነው ሳምንት በአዲስ አበባ አስተናጋጅነት ተካሂዶ ነበር። ስለዚህ በዛ ዓመታዊ የጤና ዘርፍ ጉባኤ ምን ምን ዋና ዋና ነጥቦች ተነሱ፣ ሀገሪቱ ለቀጣይ አንድ ዓመት ትኩረት ሰጥታ የምትሰራባቸው ዋና ዋና የጤና ስርዓቶች ምን ላይ ያጠነጥናሉ? ከዚህ ጋር በተያያዘ ደግሞ እንግዲህ ከተመረጡት የመወያያ ሀሳቦች ወይንም የመወያያ የጤና ስርዓቶች መካከል የአእምሮ ጤና ዋነኛው ነበርና ስለዚህ የአእምሮ ጤና ጉዳይን ለእናንተ ለአድማጮቻችን በሚመጥንና በሚጠቅም መልኩ ዋና ዋና ነጥቦች እናነሳለን። እንግዲህ ሰዓት ከፈቀደልን ደግሞ አሁንም የጤና ሚኒስቴር በተለይም በጤና ተቋማት መዘውተር ያለባቸውን የአለባበስ ስርዓትና የመለያ ባጅ ወይንም ኮድ አጠቃቀም ስርዓትን የሚወስን ድንጋጌ አውጥቷል። በዚህ ድንጋጌ ዙሪያ ደግሞ ዋና ዋና ነጥቦችን አንስተን እንወያያለን። በተለይም በአእምሮ ጤና ጉዳይ ስንወያይ አንድ ሰው በአእምሮ ጤነኛ ነው የሚባለው ምን ጉዳዮችን ሲያሟላ ነው? እንዲሁም ደግሞ የአእምሮ ጤና ችግር እያዘቀዘቀ ሲሄድ ወይንም ችግሩን እየጋበዝን ሲሄድ ቅድሚያ የሚታዩ ምልክቶች ምን ናቸው? Early warning signs ነው የሚባሉት እና ይሄን በማየት እንግዲህ ክቡራን አድማጮቻችን በቤተሰባችሁ፣ በአካባቢያችሁ፣ በዘመዶቻችሁ እንደዚህ አይነት ምልክቶች ካሉ እርምጃ የሚያስፈልጋቸው ስለሆነ በዚህ ዙሪያ ትኩረት አድርገን እንናገራለን። እንደተለመደው ሁሉ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። አብራችሁን አምሹ። ይህ ሰውና አካባቢ ነው።
ምንድነው ቃል ኪዳና? ምንድነው ቀለበታ? ፍቅር ቤት ካልሰራ ማላው በል ይረዳል እኛ ከተካዳን። ምንድነው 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 ቃል ኪዳን? ምንድነው ምንድነው መሐላ? ፍቅር ካጣ መላ ምን ባይ ነው ምን ባይ ነው ቀለበት? ምን ባይ ነው ምን ባይ ነው መሐላ? መላ ካጣ መላ። ቀለበት ላይ አስረው ፍቅርን አቻ ላቻ በሰማንያ ላይ ቆም ጎጆና ጉልቻ የሆድ ባንጀት ታስሮ ካልጠበቀ መውደድ የውሎ ወረቀቱ ፊርማው ባይቀደድ 80 ለ2 ተካፍሎ እኩል ለኩል በአርባ ይቀር መለየት በስርቆሽ በር በኩል በአርባ ይቀር መለየት በስርቆሽ በር በኩል። ምስሉን እንቁጣጣሽ በሚዜያ አጀብ ደምቀው ሲመሽ ዶሮ ማታን የማን ቤት ሊያሞቀው በአንድ ሰሞን ውቂያ በወር ቢሰርጉት ባሸወይን አይቆምም ጎጆ እንደፈለጉት። አወይ ቃል ኪዳን አወይ ቀለበት ስንቱ ሲያልፍለት ስንቱ ቀረበት። አወይ ቃል ኪዳን አወይ መሐላ ስንቱ ፊት ቀድሞ ቀረ በኋላ።
ተመልሰናል አድማጮቻችን። ቅድም በመግቢያው ፋሲል እንደገለጸው ወዳዘጋጀነው ቁም ነገር እናልፋለን። በመጀመሪያ የምናየው የዜጎች ጤና ለሀገር ብልጽግና በሚል መሪ ቃል ነበር ይህ ጉባኤ የተካሄደው። ስለዚህ በዚህ ጉባኤ ላይ ደግሞ በተለይም ደግሞ ፋሲል በጉባኤው ላይ ተገኝተ ስለነበር እንደው አጠቃላይ የጉባኤው መንፈስ ምን ይመስል ነበር? እነማን ነበሩ ተሳታፊዎቹ? እንደው የተነሱት አብይ ጉዳይ የምንላቸውስ ምን ምን ነበሩ? እንደው እሷን ብትገልጽልን።
መልካም ሰርኬ፣ እንግዲህ የጤና ዘርፍ አመታዊ ጉባኤ የተለያየ ጉባኤ ይዘጋጃል። የምርምር ጉባኤ ይኖራል፣ ወርክሾፕ ይኖራል፣ አውደ ርዕይ ይኖራል። ይሄኛው ለየት የሚያደርገው ምንድን ነው? በጤናው ዘርፍ የሚሳተፉ ቁልፍ ተዋናኝ አካላት የሚሳተፉበትና ሁሉም ክልሎች የሚገኙበት ሀገር አቀፍ ጉባኤ ነው። ላለፉት ተከታታይ 20 ዓመታት ይሄ ጉባኤ ተካሂዷል። እርግጥ በሂደት መልኩን እየቀየረ እየተስተካከለ እየተስተካከለ ከጊዜ ወደ ጊዜ እየጠነከረ የመጣ ጉባኤ ነው። በብዙ ሚኒስትሮችም አልፈዋል። እንግዲህ በበርካታ ሚኒስትሮች በዚህ ሂደት ውስጥ አልፈዋልና ሁሉም ሚኒስትሮች የሚያካሂዱት አብይ ዓመታዊ የጤናው ዘርፍ ክንውን በመሆኑ እና በመቀጠሉ በጣም እጅግ እደሰታለሁ። እንግዲህ ይሄ የዓመታዊ የጤና ዘርፍ ጉባኤ ቀላል አይደለም። የፖሊሲ ጉዳዮች የሚነገሩበት፣ ቅድሚያ የሚሰጣቸው ጉዳዮች የሚመከሩበት፣ ከፍተኛ ባለሙያዎች የሚገኙበት፣ ከምርምር ተቋማት እስከ አገልግሎት ሰጪ ተቋማት በአንድ ላይ የሚመክሩበት ጉባኤ ነው። ድጋፍ ሰጪ አጋር አካላትም የሚገኙበት ጉባኤ ነው። እንግዲህ የዘንድሮ 21ኛው ጉባኤ ነው። ሁልጊዜ እንደሚደረገው ምንድነው እንግዲህ የአንዱ ዓመት ጉባኤ ሲጠናቀቅ የሚቀጥለው ዓመት ጉባኤ አዘጋጅ ክልል ወይም አስተዳደር ስልጣኑን ይረከባል ማለት ነው። ስለዚህ ዘንድሮ የተካሄደው አዲስ አበባ ነው። አዲስ አበባ ዋና አዘጋጅ ነበረች ማለት ነው ከተማችን። ስለዚህ ዝግጅቱን እንግዲህ አዲስ አበባ ውስጥ የሚገኙ የጤና ተቋማትን የተለዩ አሰራሮችን ታስጎበኛለች። ሌሎች ክልሎችን በሚያዘጋጁበት ጊዜ እንዲሁ የሰሯቸውን መልካም ስራዎች ያሳየቸውን የተሻለና የላቀ ስራ አስጎብኝተዋል። ክልሎችም በተወሰኑ መለኪያዎች ተወዳድረው ከ1 እስከ 3 የወጡት ይሸለማሉ። በዜናም በተለያየ የመገናኛ ብዙሃንም እንደተከታተላችሁት በርከት ያሉ ክንውኖች ነበሩ። እንግዲህ የአዲስ አበባ ከንቲባ፣ የጤና ሚኒስተር ክቡር ሚኒስትር፣ የተለያዩ የስራ ኃላፊዎች እና የአጋር ድርጅቶች ወይንም እነዚህ bilateral organization የምንላቸው country directors እያልን የምንጠራቸው ወይንም የሀገሪቱ ተወካዮች በዚህ ጉባኤ ላይ ተገኝተዋል። ዝግጅቱ የተደረገው በቅርቡ ስራ የጀመረው የኢትዮጵያ አየር መንገድ ንብረት የሆነው በሰፊውና በተንጣለለው የስካይላይት ሆቴል ውስጥ ነበር የተካሄደውና በአጭሩ እንግዲህ ለተከታታይ 21 ዓመት የተደረገ ወጥ የሆነ ከጊዜ ወደ ጊዜ እየተሻሻለ የመጣ ዓመታዊ የጤና ጉባኤ ነው። ሰርኬ እንዳልሽው እንግዲህ የዜጎች ጤና ለሀገር ብልጽግና በሚል መሪ ቃል ነው ይሄ ጉባኤ የተካሄደው። ባሳለፍነው ሳምንት 2 ቀን የጉብኝት ቀናት ነበሩ። ከሮብ ጀምሮ እስከ አርብ ደግሞ ዋናው ጉባኤ የተካሄደበት ነበርና በጣም ጠቃሚ ጉባኤ ነው። እንግዲህ በስራ አጋጣሚ በተለያየ ሀገር የተበተነው የጤና ባለሙያ የሚገናኝበት አንድ እድል ስለነበረ እኔ በርካታ ጓደኞቼንም አግኝቻለሁና በጣም ደስተኛ ነኝ። እንግዲህ ዋናውና በዚህ ጉባኤ ላይ ሀገሪቱ ትኩረት ሰጥታ የምታየውና ለዚህ ዓመት thematic area ተብሎ ከተለዩት ውስጥ አንዱ የአእምሮ ጤና ነው። የዛሬ ትኩረት አቅጣጫችን እንግዲህ የአእምሮ ጤና ለምን የትኩረት አቅጣጫ ሆነ? በሀገር አቀፍ ደረጃ እንግዲህ እንዳልኩት ይሄ ትልቅ ጉባኤ ነው። በጣም ትልቅ የሚባል ጉባኤ ነው። አይደለም የኢትዮጵያ የጤና ስርዓት ውስጥ ያለ ሰው ይቅርና በዓለም አቀፍ ደረጃ ሁሉ ትኩረት የሚሰጠው ጉባኤ ነው። በጣም እንደ ትልቅ ልምድም የሚታይ ለሌሎች ሀገሮችም ብዙ ጊዜ እየመጡ ልምድ የሚቀስሙበትም ጉባኤ ነውና ውጤታማ ጉባኤ ነው። ይሄ ጉባኤ ሁሉንም በጤናው ዘርፍ ያለውን actors አንድ ላይ አገናኝቶ የጤናውን ስርዓት ደግሞ በአጠቃላይ የሚገመግምና የወደፊት አቅጣጫ የሚያመላክት ስለሆነ በጣም ተወዳጅ። እርግጥ ይሄን ለሚያዘጋጁ ሰዎች ደግሞ እኔም አንድ ሁለቴ ተሳትፌ ስላየሁት በጣም ጫና ያለበት ጉባኤ ነው ሲዘጋጅ። ስለዚህ አገሪቱ ካቀደችው ምን ያህል ደረጃ ደርሳለች ተብሎ ሁሉ የሚታይበት ስለሆነ ከበድ ያለና ጥንቃቄ የሚሻም ነው እና በዚህ ጉባኤ ላይ የሚመረጡ ርዕሶች የሀገሪቱን የጤናው ዘርፍ የትኩረት አቅጣጫ የሚያመላክቱ ናቸው እና አንዱ የአእምሮ ጤና ነው። ለምን የአእምሮ ጤና እንግዲህ የትኩረት አቅጣጫ ሆነ? ይህን ያህል ችግር አለ ወይ ካላችሁ እውነት ነው። አዎ ችግር አለ። በቀደሙት ዓመታት የአእምሮ ጤና ችግር ምን ደረጃ ላይ እንደደረሰ ማሳየት የሚችሉ አነስተኛም ደረጃ ቢሆኑ በርከት ያሉ የዳሰሳ ጥናቶች ተሰርተዋል። እዚህ ላይ ሳልጠቅስ ማላልፈው ሰርኬ፣ እኔም ጤና ጥበቃ በነበርኩበት ጊዜ ዶክተር ከሰተ ብርሃን አድማሱ የጤና ጥበቃ ሚኒስተር በነበሩበት ጊዜ እንግዲህ አንድ ወጣት ሚኒስተር ናቸው። አሁንም ያሉት እርግጥ ወጣት ሚኒስትር ናቸው። ዶክተር ከሰተም ወጣት ከሚባሉት ሚኒስትሮች ውስጥ አንዱ ነበርና እሱ ካበረከታቸው ትልቅ አስተዋጽኦ ብዬ እኔ እንዲያው እርግጥ በርካታ ስራዎችን መጥቀስ ይቻላል። እዚህ ላይ እንዲያው ጉልህ ሆኖ የሚታየው የአእምሮ ጤናን በኢትዮጵያ ትኩረት እንዲያገኝ ሰርቷል።
ምክንያቱም እሱ የመጣው ምክትል ሚኒስትር ሆኖ ሲሾም ወይም state minister ሆኖ ሲሾም የአማኑኤል የአእምሮ ጤና specialized ሆስፒታል medical director ነበረ ወደዚህ ከመምጣቱ በፊትና እዛ የሚያየውን ችግር የሚያውቀውን ችግር ነው ይዞ የጤና ጥበቃ state minister የሆነውና የአእምሮ ጤና ችግርን በቅርበት ከሚያውቁ ባለሙያዎች አንዱ ስለነበረ የአእምሮ ጤና ጉዳይ ኢትዮጵያ ውስጥ ትኩረት እንዲያገኝ አድርጓል። ተጨማሪ ሆስፒታልም በየካ ክፍለ ከተማ ኮተቤ አካባቢ እንዲገነባ አድርጓልና ይሄ በጣም ትልቅ ስራ ነው። ለወደፊቱም ሲነሳ የሚኖር ይመስለኛል እውነት ለመናገርና አሁንም ያሉት የሚኒስቴር መስሪያ ቤቱ ሰራተኞችና የስራ ኃላፊዎች የአእምሮ ጤና አሁንም ችግር ነውና ትኩረት መሰጠት አለበት ብሎ ለውይይት የቀረበው አንዱ ነበር። እርግጥ የኔም ፕሮግራም የቲቢና የሳምባ በሽታ ጉዳይ አንዱ የውይይት አጀንዳ ነበረ። ሌሎችም የውይይት አጀንዳ ነበሩ። ግን ዋናውና ቅድሚያ ተሰጥቶት ለውይይት የቀረበው አንዱ የአእምሮ ጤና ጉዳይ ነውና በሱ ዙሪያ እስኪ አንድ ሰው በዓለም ጤና ጥበቃ ድርጅት definition መሰረት ጤነኛ ነው የሚባለው ምን ሲሆን ነው ሰርኬ?
እንግዲህ አንድ ሰው የዓለም የጤና ድርጅት መመዘኛ መሰረት አንድ ሰው የአእምሮ ጤናው የተሟላ ነው ማለት የምንችለው እንግዲህ የሚከተሉትን ነገሮች ሲያሟላ ነው ብሎ ነው ያስቀመጠው። እነሱም ምንድናቸው? ችሎታውንና አቅሙን አውጥቶ መስራት የሚችል፣ የዕለት ተዕለት የህይወት ጫናን ተቋቁሞ ውጤታማ ስራ መስራት የሚችልና ለሚኖርበት ወይም ለምትኖርበት ማህበረሰብ አስተዋጽኦ ማበርከት የሚችል ሰው በሙሉ የአእምሮ ጤናው እየተሟላ ነው ማለት እንችላለን በሚል ነው እንግዲህ የተቀመጠው definition ኑና አንድ ሰው የአእምሮ ጤና የታወከ ነው ስንል እንግዲህ ከነዚህ ነገሮች ውስጥ ሲጓደሉ ነው ማለት ነው። እነዚህ ነገሮችን አሟልቶ ከተገኘ ግን ያ ሰው የአእምሮ ጤናው የተሟላ ነው ማለት ያስችለናል ማለት ነው። እንግዲህ በዚህ መስፈርትና መለኪያ መሰረት ሁላችንም ራሳችንን፣ ቤተሰባችንን፣ አካባቢያችንን እንፈትሻለን ማለት ነው።
አዎ፣ እንግዲህ ሰርኬ፣ ያው የዓለም ጤና ድርጅት የጤና ራሱ definition ሲገለጽ ምንድነው? It's complete state of physical, mental and social wellbeing የሚል አለ እና ያ ማለት ምንድነው? Mental health እንደ አንድ ዋና pillar ወይም ደግሞ ይሄ እንደ ምሰሶ የተቀመጠ የ definition ኑ አንድ አካል ሆኖ ተቀምጧል ማለት ነው። ስለዚህ እንግዲህ mental health በብዛት አሁን በሀገራችን እንግዲህ የተለያዩ ተላላፊ ያልሆኑ በሽታዎች በተደጋጋሚ እየገለጽን እንዳለ ነው። ደግሞ ምናልባት ያን ያህል ትኩረት አግኝቶ ያልነበረ በሽታ ነው። ነገር ግን አሁን ጫናው እየጨመረ የሕክምናውም ዘርፍ እየዘመነ በሄደ ጊዜ አሁን የአእምሮ ጤና እንደ አንድ ትኩረት አግኝቷል። ይሄ እንግዲህ መነሻው ምንድን ነው? እንዴት ነው የአእምሮ ጤና የሚከሰተው? በምን በምን ምክንያት ይመጣል የሚለውን ለአድማጮቻችን አለፍ አለፍ ብለን እናቀርብላቸዋለን።
አዎ፣ እንግዲህ የአእምሮ ጤና ለምን ዋና የውይይት አጀንዳ ሆነ ለሚለው ምናልባት አድማጮቻችን በዓለም አቀፍ ደረጃ እንኳን እስከ 22% የሚሆነው የሰው ልጅ በአጠቃላይ በተለያየ አይነት ደረጃ ውስጥ በሚገኝ የአእምሮ ጤና እክል ውስጥ የሚኖር ሕዝብ ነው ይባላል። እኛ ሀገር ደግሞ እርግጥ እስከ 10% የሚል ቁጥር አለ። በጣም ደግሞ ለመናገር የሚከብድ ቁጥር ደግሞ ያው ድህነታችንም ያለውንም ጭንቀት፣ የኑሮ ጫና፣ የፖለቲካ አለመረጋጋት፣ መፈናቀል ይሄን ይሄን እንደ ግብአት እየወሰዱ የአእምሮ ጤና ችግር ጉድለቱን በጣም ከፍ የሚያደርጉ ድርጅቶችና ግለሰቦች፣ ባለሙያዎች አሉ። ቁጥሩን መናገሩ ትንሽ አስቸጋሪ ስለሚሆን ግን በርካታ 22% የዓለም አቀፉን እንኳ ብንወስደው እንግዲህ ከ100 ሰዎች 22ቱ በአእምሮ ጤና ችግር ውስጥ የሚኖሩ ሰዎች ናቸው። በታወቀም ባልታወቀም እንግዲህ ገበየውም እንዳለው አንድ ሰው ጤነኛ ነው ሲባል የተሟላ የአእምሮ፣ የአካል፣ የስነ ልቦና፣ የማህበራዊ ጤንነት ሲኖረው እንጂ በሽታ ወይም ህመም ስለሌለው ጤነኛ ነው ሊባል አይገባውም ነው። ይሄን ካልን የአእምሮ ጤና አንዱና ዋነኛው የዚህ ምሰሶ ነው ማለት ነው። እና እንግዲህ በኢትዮጵያ ደግሞ ቢበዛ እንጂ ሚያንስ አይደለም። አንደኛ አገልግሎቱም ገና ብዙ የተሟላ አይደለም። በሀገር አቀፍ ደረጃ እንኳን ያሉን ሆስፒታሎች እንግዲህ ለረጅም ጊዜ የሚታወቀው አማኑኤል ሆስፒታል ነው፣ ብቸኛው ነበረ። አሁን ሁለተኛ ሆስፒታል የአማኑኤል ቅርንጫፍም ተደርጎ ሊቆጠር ይችላል። በየካ ክፍለ ከተማ ኮተቤ አካባቢ ተከፍቷል። ይህንም ቅድም ጠቅሼዋለሁ። በዶክተር ከሰተ ጥረት እና በሌሎች ምስጋና በሚገባቸው ሰዎች ጥረት የተከናወነ ነው እና እንግዲህ ለዚህ ለ100 እና ከዛ በላይ ሚሊየን ህዝብ ሁለት ወይንም ከዛ ያልዘለለ ሆስፒታል ነው ያለን። ለሌሎች በሽታዎች ካሰባችሁ አጠቃላይ ለሆኑ በሽታዎች ግን ከ200 በላይ ሆስፒታሎች አሉን። በሀገር አቀፍ ደረጃ ወደ 4000 የሚጠጉ ጤና ጣቢያዎች አሉን። የአእምሮ ጤናም እርግጥ ከነዚህ ውስጥ ተቀላቅሎ እንደ አንድ በሽታ አገልግሎት ለመስጠት ይሞከራል። ነገር ግን የተለየ እውቀት፣ የተለየ ልምድ፣ የተለየ ክህሎት የሚጠይቅ የጤና ችግር በመሆኑ አገልግሎቱ ቢያንስ ቢያንስ እንዲያው በትልልቅ ከተሞች እንኳ አንዳንድ ሆስፒታል የሚያስፈልገው ነበረ። ትኩረት አለመሰጠቱን በዚህም ማየት እንችላለን። ችግሩ ግን ከሚያስጨንቁን ከምንፈራቸው በሽታዎች እንኳ የበለጠ እንጂ ቢያንስ አይደለም። ለምሳሌ ቲቢ ካየን ወይንም ወባ በመቶኛ ስታሰላው ብዙዎቹ ከአንድ በታች ናቸው። ማለት አሁን ኤችአይቪንም ካየን በከተማ፣ በገጠር፣ በክልል ሊለያይ ይችላል። ግን በሀገር አቀፍ ደረጃ ያለውን ቁጥር ስናይ እንኳን ከአእምሮ ጤና ችግር አይደርስም። የአእምሮ ጤና በጣም የከፋና ትልቅ ነው ቁጥሩ። ግን የአእምሮ ጤና ማለት እብደት ማለት አይደለም። የአእምሮ ጤና መጓደል ማለት እንዲያው ለይቶለት መንገድ ዳር የወጣ፣ ልብሱን ጨርቁን የጣለ ማለት አይደለም። እርግጥ ይሄ ባህላዊ ተጽዕኖም አለው። እኔ አሁን እኛ ሀገር ያለው ለምን እንደሆነ አላቅም። የዘርፉ ባለሙያ ቢያጠኑት መልካም ነው። በተለይ ማህበራዊ ጤና ባለሙያዎች ቢያጠኑት መልካም ነው። ለምሳሌ ሌላ ሀገር ሰው የአእምሮ ጤና እክል ሲገጥመውና ራሱን ሲጥል መገለጫው ብዙ ሌላ ሌላ መንገድ አለው። እኛ ሀገር ልብስ አውልቆ መንገድ ላይ ድንጋይ ይዞ መወርወር በብዛት እኛ ሀገር ነው የምናየው። እርግጥ ሌላም ሀገር ሰው attack የሚያደርጉ ሰዎች ይኖራሉ። ነገር ግን በተለይ ልብስ መጣል የሚባለው ምናልባት ሰው ሲያብድ ወይንም ሰው አእምሮ ጤና እክል ሲገጥመውና ወደ እብደት ደረጃ ሲሸጋገር መጀመሪያ ጤነኛ እያለ የሚያውቀው ያን ሊሆን ይችላል መገለጫው። እንግዲህ ይሄ ባህላዊ ይዘት አለው የምንለው ለዛ ነው። ሌላ ሀገር እንደዛ አይደለም። አሁን አውሮፓ እያለህ ገበየው እንደዛ አይተህ ታውቃለህ?
የለም። ምናልባት አባባሎችም ነገሮችን ይከተሉ ይሆናል። ጨርቄን ልጣልልህ ወይ ይባላል አይደል? አሁን የሆነ ነገር ስታደርገው እንዲህ ልበድልህ፣ ጨርቄን ልጣልልህ የሚባሉ ነገሮች አሉ። እንግዲህ አእምሯችን እንዳልከው ሊያያይዘው ይችል ይሆናል እንጂ ሌሎች ሀገሮች ግን ምናልባት መሳሪያ አንስቶ ሰዎችን ብዙ ሰው መግደል ወይ ሌላ ሌላ ነገር ነው እንጂ የሚያደርጉት በእኛ ሀገር አይነት አይገልጹትም ያንን በሽታ።
ልክ ነው። ሁለታችሁም እንደገለጻችሁት የአእምሮ ህመም በእኛ ሀገር የሚገለጸው በዚህ መልክ ነው። በተለይም ልብስን ጥሎ ጎዳና ላይ ወይም አደባባይ ላይ መውጣት ነው አንዱ መገለጫ የሚለውን ነገር አንስታችኋል። እንግዲህ ለዛም የሚያበቃን ምንድን ነው የሚለውን ወደኋላ ፈተሽ ብሎ ማየት ያስፈልጋል። በአብዛኛው ቅድም ፋሲልም ለመግለጽ ሞክረሃል። የሆስፒታሎች ማነስ፣ የባለሙያዎች ማነስ፣ የዚህ አገልግሎት ትኩረት ማጣትና በስፋት አለመዳረሱ ወይም አለመሰራቱም የአእምሮ ህመምተኞች ገና ሲጀምራቸው በጊዜ ሕክምናውን ቢያገኙ፣ አገልግሎቱን ድጋፉን ቢያገኙ ጨርቅ ጥሎ እስከ መውጣት ድረስ ላይደርሱ ይችሉ ነበር። ነገር ግን እነዚህን ድጋፎች በጊዜ ስለማያገኙ ጨርቅ ጥለው እንዲወጡ ወይም አደባባይ ላይ እንዲወጡ ያደርጋቸዋል። ለዚህም ደግሞ ሌላው አባባሽ ተብሎ የሚታሰበው ነገር ምንድን ነው? በእኛ ማህበረሰብ ውስጥም አንድ ሰው የአእምሮ ህመም ሲገጥመው አስቀድሞ label ማድረግ ወይም ያን ሰው የአእምሮ ህመምተኛ ነው ብሎ ማጮህ ወይም ማውጣት ከማገዝ ይልቅ ልጆችም ጋር ብንሄድ በየሰፈሩ ስሙን እየጠሩ ያን ሰው እብድ ብሎ በመጥራት ማህበረሰቡም ሲያገል በዚህ ምክንያት ምን ሊሆን ይችላል? እነዚህ ሰዎች ጨርቃቸውን ጥለው ወይም ወደ ባሰ ደረጃ ተባብሶባቸው በሽታቸው ጎዳና ላይ ወይም አደባባይ ላይ ሲወጡ እናያቸዋለንና አንዱም ይሄ ነው ብለን እናስባለን።
እውነት ነው። እንግዲህ ሰርኬ፣ የአእምሮ ህመም በእርግጥ አንቺ እንደጠቀስሽው ደረጃዎች አሉት። ይሄ እኛ ጋር የሚታየው የመጨረሻው ደረጃ በሰዎችም ተጽዕኖ ይሁን በሕክምና አለመኖር ተባብሶ ያው የለየለትን ስለምናይ ነው እንጂ እንደተባለው ደረጃዎች አሉት። አንድ ሰው ከየት እንደሚጀምረው እና የት እንደሚደርስ በሕክምናው ዘርፍ ይታወቃል። ነገር ግን አሁን በተባሉት ምክንያቶች ያንን ሰው ጨርቁን ጥሎ ብቻ ስለምናየው እኛ label ም እናደርገውና ያው እብድ እንላለን። ምክንያቱም ያ ሰው ያለፈባቸውን ደረጃዎችም ስለማናቅ ማለት ነው። እንግዲህ ይህ የአእምሮ በሽታ ምክንያቶቹ ምንድናቸው? አንድ ሰው ደግሞ በአእምሮ ህመም ሲያዝ ምን ምን ምልክቶች ያሳያል የሚለውን ቅድም በመግቢያችን እንደነገርናችሁ አለፍ አለፍ እያልን እንነግራችኋለን። እያዳመጣችሁ ያላችሁ ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ላይ የሚያተኩር ሳምንታዊ የሬዲዮ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ በዚህ ሰዓት ወደ እናንተ ይደርሳል። ክቡራን አድማጮች፣ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ0967 29 12 12 ላይ አጭር የጽሁፍ መልእክት ላኩልን። እንዲሁም መደወል ለምትፈልጉ አድማጮቻችን በ0967 00 41 00 ላይ ደውሉልን። ሀሳባችሁን፣ ጥያቄያችሁን፣ አስተያየቶቻችሁን በክብር እንቀበላለን። ይህ ሰውና አካባቢ ነው።
ተመልሰናል። ክቡራን አድማጮቻችን፣ እንግዲህ ዛሬ ስለ አእምሮ ጤና መረጃ እየሰጠናችሁ ምሽቱን አብረን እንቀጥላለን። የመጀመሪያው የአእምሮ ጤና መነሻ ምክንያቶች ምንድን ናቸው? ወይም ደግሞ አእምሮ ላይ ችግር እንዲፈጠር የሚያደርጉ አባባሽ ምክንያቶች ምን ምን ናቸው የሚለውን እንይ።
ጥሩ፣ እንግዲህ ወደ ምክንያቶቹ ስንመጣ አንዱ እና ትልቁ ምክንያት ተብሎ የሚታሰበው ለአእምሮ ህመም ጭንቀት ነው። እንግዲህ ሰው በተፈጥሮ ያስባል፣ ያሰላስላል። ነገር ግን ለሚያስበው ወይም ለሚያሰላስለው ነገር መፍትሄ ሰጥቶ ቋጭቶ መሄድ ሲገባው ያንን ነገር ወደ ጭንቀት ከፍ በማድረግ ደረጃውን መጨነቅ ሲጀምር ይህ የመጨነቅ ሂደት እየተባባሰ መጥቶ ለተለያዩ በሽታዎች ጭንቀት እንደሚያጋልጥ ሁሉ ልክ እንደዛው ለአእምሮ ህመምም በከፍተኛ ሁኔታ አጋላጭ ከሚባሉ ምክንያቶች ውስጥ አንዱ ነው።
እውነት ነው። እንግዲህ ጭንቀት ስንል ማሰብ ማለት አይደለም። ማሰብ ጤነኝነት ነው። ምናልባት ቅድም የዓለም ጤና ጥበቃ ድርጅት አንድ ሰው የአእምሮ ጤናው የተሟላ ነው የሚባለው አንዱ መመዘኛ ምንድን ነው? የዕለት ተዕለት ወይም normal stress የሚባለውን ወይም የዕለት ተዕለት የኑሮ ጫናን መቋቋም የሚችል፣ ጭንቀትን መቋቋም የሚችል ሰው ማለት ነው። ሰው ካልተጨነቀ ጥሩ ሀሳብ ላያፈልቅ ይችላል። የተወሰነ ጭንቀት stimulant ነው። እንዲያውም የበለጠ ለማሰብ፣ የበለጠ ለመመራመር የምትፈሪው ነገር ወይ የምታስወግጂው ወይ ደግሞ መቀየር ያለበት ነገር ሲኖር ነው በጣም የምታስቢው እንጂ አንድ ሰው በተሟላ ሁኔታ እንዲያውም ምንም ነገር ሳያሳስበው እኮ ብታሳድጊው ጥሩ ሀሳቢ አይሆንም፣ ችግርን የሚፈታ ሰው አይሆንም። ይሄን እኛ እያልን ያለነው ምንድን ነው? አብዝቶ ባላስፈላጊ ሁኔታ መጨነቅ መፍትሄ ለማምጣት ሳይሆን እየደጋገመ አእምሮ ላይ ጫና የሚኖረው ጭንቀት ነው እንግዲህ አንዱ ችግር ተብሎ የሚጠራው። መጠነኛ ጭንቀት እንዲያውም ጥሩ ነው። ነገሮች ሲበዙ ነው ልክ የማይሆነው ማለት ነው።
እውነት ነው። ሌላው ምንድን ነው እንግዲህ ጭንቀት ሲባል በሁለት መልክ ወይም ደግሞ በሶስትም ልናየው እንችላለን። ምክንያቱም ጫናዎች አሁን አካላዊ ጫና ይኖራል። ቅድም ፋሲል እንዳለው የሆነ ነገር ሲኖር ከአቅማችን በላይ የሆነ ስራ የምንሰራ ከሆነ እሱ ራሱ እንደ አንድ stress የሚፈጥር ነገር ይሆናል ወይም ጫና ይፈጥራል ማለት ነው። ሌላው ደግሞ የአእምሮ ጭንቀት የሚፈጥር ደግሞ ምንድን ነው? አሁን ከሚገባው በላይ አንድ ሰው ሲጨነቅ፣ ያንን ነገር መስራት ከሚችለው በላይ፣ አእምሮ ከሚያውቀው በላይ የሆነ ነገር ሲመጣበት ያ እንደ ጫና ሊቆጠር ይችላል። ወይም ደግሞ በአካላዊ ጉዳት ሲደርስበት አንድ ሰው ለምሳሌ መደፈር ሊሆን ይችላል። ይሄ sexual abuse የሚባለው ይሄ ነገር ደግሞ በሰዎች ላይ የ mental stress ወይም ደግሞ የአእምሮ ጭንቀትን እንዲፈጥር ያደርጋል ማለት ነው። ስለዚህ ስነ ልቦናዊ ጫና ስለሚያመጣ እንግዲህ ጭንቀት ሲባል በዚህ መልኩ እንድትረዱት እንፈልጋለን የተከበራችሁ አድማጮች።
ምክንያቱም ስነ ልቦናዊ ጫና ስለሚያመጣ።
ሌላው የአእምሮ ህመም ከሚያመጡ ምክንያቶች አንዱ ዘር ነው። እርግጥ በዘር ለአእምሮ በሽታ ተጋላጭ የሆኑ ሰዎች አሉ። እንግዲህ ይሄ ተጋላጭነትን ነው እንጂ የሚያባብሰው ራሱ ምክንያት ላይሆን ይችላል። አንዱ በቀላሉ በዘር አማካኝነት እነሱ በሚሸከሙት ጂን አማካኝነት ለአእምሮ ጤና እክል በቀላሉ የሚጋለጥ አለ። አንዳንዱ ደግሞ በርካታ ጭንቀትም ጫና ምንም ተቋቁሞ መዝለቅ የሚችል ሰው አለ እና ግን አንዱ ምክንያት ዘር ነው። ዘር ግን ቅድም እንዳልኩት አባባሽ አጋላጭ ምክንያት እንጂ እንደ ዋና ምክንያት ላይታይ ይችላል።
ሌላው የአእምሮ ህመም ከሚያስከትሉ ምክንያቶች ውስጥ ደግሞ በተጨማሪ የምናየው ለሱስ ተጋላጭ መሆን ነው። ይሄውም ሲጋራ፣ አልኮል የመሳሰሉ ነገሮች እንደዚሁ የዚህ የአእምሮ ህመም ተጋላጭ እንድንሆን የሚያደርጉ ነገሮች ናቸው ማለት ነው። ስለዚህ አንድ ሰው ሲጋራን የሚያጨስ ከሆነ ወይም ደግሞ ለአልኮል በተደጋጋሚ ራሱን የሚያጋልጥ ከሆነ ወይም አልኮል የሚወስድ ከሆነ ይህ ለአእምሮ ህመም አጋላጭ ነው ወይም ደግሞ ተጋላጭ እንዲሆን ያደርገዋል ማለት ነው።
አዎ፣ እንዲያውም በጣም በዓለም ደረጃ ከሚታወቁ በብዙ ጥናቶች ከተረጋገጡ ምክንያቶች አንዱ አሁን ሰርኬ እንዳልሽው አልኮል ነው። አልኮል ምናልባት ባለፈውም ተከታትላችሁ ከሆነ የኢትዮጵያ እንግዲህ ከታወቁት የአእምሮ ሐኪሞች መካከል ፕሮፌሰር አታላይ አንዱ ናቸውና ፕሮፌሰር አታላይም በጣም ከኛ ሀገር የማይነገረውና ዋነኛው የአእምሮ ጤና ችግር አልኮል መጠጣት ነው ብለዋል። እና እንግዲህ alcohol abuse ነው የሚባለው። Abuse የሚባልበት ምክንያት ምንድነው? ከሚያስፈልገው አንድ ሰው ራሱንና ስሜቱን ተቆጣጥሮ አልኮል ጠጥቶ ራሱንና ስሜቱን ከሚቆጣጠር በላይ ሲጠጣ ማለት ነው። እና አልኮል እርግጥ ትንሿን ቢሆን ጉዳት አላት ነው። በምን ያህል መጠን በዚህ በዚህ ብለን አልኮል የሚጠጡ ሰዎችን አናበረታታም። ከቻላችሁ ሙሉ ለሙሉ አልኮል አትጠጡ። ምክንያቱም አልኮል አንዱ ለአእምሮ በሽታ የሚዳርግ አንዱ ተግባር ነው። ሱስ ብለን በአጠቃላይ ስንጨፈልቀው እንዲያውም በዋናነት በብዙ ጥናቶች የተረጋገጠው አልኮል አንዱ ነው የሚታወቀው። ሌላው ደግሞ ከሱስ ውስጥ አንዱ ሲጋራ። እርግጥ ሲጋራ የአእምሮ ጤናን ብቻ አይደለም፣ ሳምባን 22% የሳምባ ካንሰር የሚያመጣው፣ ባለፈው ከዶክተር ግሩም ጋር ስንነጋገር የምታስታውሱ ከሆነ 22% የሚሆነውን ካንሰር የሚያመጣው ሲጋራ ነው። እንግዲህ single አንድ substance ሲጋራ ማጨስ 22% ድረስ የካንሰር ህመም ላይ ድርሻ አለው። እንግዲህ ይሄ ደግሞ ሲገለበጥ ለአእምሮ ችግርም እንዲሁ ድርሻ አለው። አደንዛዥ እጾች አሁን በእኛ ሀገር እንግዲህ በትምህርት ቤቶች ዳርቻ ጫት ይቃማል።
ጫት ከአደንዛዥ እጽ ማህበር ውስጥ አንዱ ነው። እርግጠኛ ሀገር criminalize አልተደረገም ማለት ጫትን መቃም ወንጀል ነው ተብሎ አልወጣም እንጂ የወንጀል ወንጀል ነው። ለአእምሮ ጤና ከሚዳርጉ የሱስ አምጪ ነገሮች አንዱ እንግዲህ ጫት ነው ማለት ነውና በእነዚህ ምክንያቶች እንግዲህ በየመንደሩ በየመንገዱ ጫት የሚቅመውን፣ አልኮል የሚጠጣውን፣ ራሱን የማይቆጣጠረውን ሰው እንኳ ብትቆጥሩት የአእምሮ ጤና እክል ምን ያህል በኢትዮጵያ ማህበረሰብ ውስጥ ቦታ እንዳለው በቀላሉ መናገር ይቻላል።
በማህበረሰብ ውስጥም እንደው የተሳሳተ ነገር አለ ከዚህ ከአልኮልና ከሲጋራ ጋር ተያይዞ። አሁን ብዙ ሰዎች ለምንድን ነው አልኮል የምትጠጡት? በጣም በተለይ እስኪሰክሩ ድረስ አልኮል የሚጠጡት ወይም ጫት የሚቅሙት ለምንድን ነው ስንላቸው በጣም ጭንቀት ውስጥ ስገባ ወይም በጣም ስበሳጭና ስናደድ ራሴን ከምጎዳ ከዛ ነገር ለመውጣት እንዲያግዘኝ ነው መጠጥ የምጠጣው የሚል ነገር ያነሳሉና ይሄ ትልቅ የተሳሳተ ነገር ስለሆነ እንደው ልናሰምርበት ስለወደድን ነው። ምክንያቱም ያንን ነገር ለጊዜው ሊያስረሳ ይችላል፣ ጊዜያዊ የሆነ መፍትሄ ሊሰጥ ይችላል። በዘላቂነት ግን ወደ ባሰው የአእምሮ ህመም በሽታ የሚያጋልጥ መሆኑን እንደው በደንብ እንዲሰመርበት ስለፈለግኩኝ ነው።
እውነት ነው። እንግዲህ ሰርኬ፣ አልኮሆል ያው በማህበራዊ መስተጋብር ውስጥም የሚገኝ ነገር ስለሆነ ምናልባት አልኮሆልን avoid ማድረግ ወይም ደግሞ ማስወገድ ፋሲል እንዳለው መልካም ነው ብለን እናስባለን። ነገር ግን አልኮሆል በራሱ ልክና መጠን ከሌለው ሌሎችንም ስህተቶች ሊያስፈጽም ይችላል። ምክንያቱም አሁን አንድ ሰው ለምሳሌ የሆነን ድርጊት ለማድረግ ድፍረት ያጣና አልኮሆል በጠጣ ጊዜ ያንን ነገር እንዲደፍር፣ አይምሮ ድፍረት እንዲሰጠውና ነገሮች በፊት በተረጋጋ አይምሮ ወይም ደግሞ ከመጠጣቱ በፊት ለማድረግ ያልፈለገውን ወይ ደግሞ የሚፈራውን ነገር እንዲያደርግ ያደርገዋል። ያ ማለት ምንድን ነው? አልኮሉ በራሱ አንድ step ያንን ሰው ከ normal state አውጥቶታል ማለት ነው። ስለዚህ አልኮሆል በጣም ከባዱ ሱስ ሊባል የሚችልበት ምክንያት ከዚህ ጋር ተያይዞ ነው ማለት ነው። እንግዲህ ሱስ እንዳጠቃላይ ሰዎችን ምን ያህል እንደሚጎዳ፣ በተለይ ደግሞ ይሄ mental health ወይም ደግሞ የአእምሮ ህመም አባባሽ ነገር እንደሆነ ከዚህ መገንዘብ እንችላለን። ምክንያቱም አንዳንዴ ሰዎች ምንድን ነው አሁን ሱስን ምናልባት እኛ የጠቀስነው ውስን ነገሮችን ሊሆን ይችላል። ነገር ግን እነዚህ ሱስ የሚባሉት በአጠቃላይ በተለይ ደግሞ biological factor ከሚባሉት አሁን በሽታ ጋር በተያያዘ ችግር የሚፈጥሩ ከሆነ እሱ ራሱ ለአእምሮ ጤና ሌላ ምክንያት ስለሚሆን ማንኛውንም ጤናን ሊያውክ የሚችል ነገር ማድረግ በራሱ እንደ አንድ ምክንያት ይወሰዳል ማለት ነው።
አዎ፣ ተደጋጋሚ የሆነ አንድ አይነት ህመም አንድ ሰው በሚኖርበት ጊዜ ከሚፈጥረው ጭንቀት ባሻገር ደግሞ አእምሮ ላይ ጉዳት አስከትሎ ያልፋል እና ይሄ አንዱ የአእምሮ ህመምን ከሚያባብሱ ምክንያቶች አንዱ ነው። ምናልባት ቅድም ገበየሁ በህይወት ውስጥ የሚደርስ trauma የምንለው፣ ይሄ experience የምንለው፣ ይሄ bad experience የሚባለው፣ በተለይ አሁን በዚህ በጣም የሚታወቀው መደፈር ነው። አንዲት ሴት ልጅ ተገዳ በምትደፈርበት ጊዜ የመጀመሪያው ስሜቷ ራሷን መጥላት ነው የሚሆነው። ብዙ ሰዎችም ቃለመጠይቅ ሲሰጡ ምንድን ነው ራሴን የመጥላት የመቆሸሽ ስሜት ይሰማኛል ነው የሚሉት እና ይሄ ለአእምሮ በሽታ አንዱ አጋላጭ ነው። አሁን አሁን ደግሞ የሀገራችን የዕለት ተዕለት ገጠመኝ እየሆነ የመጣው በየቦታው በዘር፣ በሃይማኖት፣ በጎሳ የሚፈጠሩ ግጭቶች ያልተጠበቁ፣ እንግዲህ አለኝ ያልከውን ተደላለህ፣ ቤቴ ንብረቴ እዚህ አካባቢ ነው፣ ዛቲ ይእቲ ምዕራፌ ይባላል አይደል በግዕዝ ገበየው? እች ናት የኔ ማረፊያ ብለህ ካሰብክበት ቦታ በድንገት ከጫካ እንደወጣ ጎሽ በመንጋ በሚመጣ ጥቃት ያ አለኝ ያልከው ነገር እንዳልነበር ሲሆን፣ የተፈጥሮ አደጋዎች ለምሳሌ ያልተጠበቀ ጎርፍ፣ የመሬት መንቀጥቀጥ፣ ከነዛ በኋላ የሚመጡ ያልተጠበቁ ነገሮች ከዛ በኋላ ያ ነገር ደግሞ ይከሰት ይሆን የሚል ጭንቀት በሰዎች አእምሮ ላይ ይፈጥራል። ስለዚህ እኛ ሀገር አሁን ሰው ሰራሽ ነው አብዛኛው። መቼስ ፈጣሪ እንኳን አድሎን ብዙ ጊዜ በማዕበል በወጀብ የምትመታ ሀገር አይደለም ያለችን። ነገር ግን እኛው ራሱ ማዕበልና ወጀብ ሆነን ብዙ ሰዎችን በማፈናቀል ለእንደዚህ አይነት የአእምሮ ጫናና የአእምሮ በሽታ እናጋልጣቸዋለን ማለት ነው። አንዱ ምክንያት ይሄ ነው ማለት ነው። እንግዲህ በዓለም አቀፍ ደረጃ ኢትዮጵያ በርካታ የአእምሮ ህሙማን አሉባት ሲባል አንዱ ይሄ ነው። ምናልባት ብዙ ጊዜ ደግሞ የሌሎች ችግር ስላልሆነ ብዙ ጊዜ የማይባል የማይጠና፣ ምክንያቱም የኛ እውቀቱም የተኮረጀ ነው። አብዛኛው ጥናቱም የምንናገረውም ከሌላ ዓለም አንጻር ነው። ነገር ግን የኛ ማህበራዊ መስተጋብር ደግሞ የተለየ ነው። ከኛ የሚመነጩ የኛ የሆኑ ችግሮች የኛ የሆኑ መፍትሄዎች እንዳሉ ግልጽ ነውና አሁን ለምሳሌ በዘመናችን የመጣው የማህበራዊ ሚዲያ ውዥንብር የኛ ሰው ሚዲያን ወይንም ከመንግስት የሚሰጥን ነገር ያምናል። ለምሳሌ ድሮ ድሮ አባቶች እንዲህ ተባለ ሲባል ምን የት ሰማችሁት? ሬዲዮ ብሏል ነበር የሚሉት። ሬዲዮ ካለ አለ ነው።
አሁንም እንግዲህ የእውነት መለኪያ ነው።
የእውነት መለኪያ ነው።
ይሄን የመሰለ ተአማኒ የሆነ፣ ይሄን የመሰለ አማኝ የሆነ ህብረተሰባችንን ነው እየበረዝን ያለ ነው። ስለዚህ አሁን የሚሰማውም በዚህ ቦታ እንዲህ ተፈጠረ፣ በዚህ በሬ ወለደ፣ በዚህ እውነትም ቢሆን አጋኖ ወይም ደግሞ perspective ን፣ እንግዲህ እንደምታውቁት ጋዜጠኝነት perspective ወይንም እይታ ነው የሚሰጠው። ከመረጃው ባሻገር ደግሞ በምን መልኩ ነው የተፈጠረው ነገር መረጃው መታየት ያለበት ነው። ይሄ የጋዜጠኝነት ምንም concept የሌላቸው፣ አንዲት መጽሐፍ ያላነበቡ ወይንም የትኛውም የጋዜጠኝነት ትምህርት ቤት ገብተው ያልተከታተሉ፣ ኃላፊነት የማይሰማቸው ሰዎች፣ በሚያወሩት ነገር ላይ ሙያዊ ብቃት የሌላቸው ዛሬ ሁሉም ተንታኝ ሁሉም ጸሐፊ ሆኗል። ማህበረሰባችን አሁን በዚህ ጭንቀት ውስጥ ነው፣ በዚህ ስጋት ውስጥ ነው። ዛሬ ደግሞ ምን ይሰማ ይሆን፣ ፌስቡክ ምን አለ እኮ እየተባለ ነው። አሁን ድሮ ሬዲዮ ብሏል ይሄን ነገር ተብሎ እንደ ማረጋገጫ የሚወሰደው፣ አሁን እንግዲህ ይሄ ውጅንብርም ለበርካታ ወገኖቻችን አላስፈላጊ ጭንቀት፣ ተጠራጣሪነት፣ ተበድለናል የሚል ስሜት የሆነውንም ያልሆነውም፣ እርግጥ ብዙ በደሎች ተፈጽመዋል። ግን ደግሞ ምንድን ነው የሚባለው? ምን የሰማለት ይባላል አይደል? የተሰማለት ደግሞ የበለጠ ከበፊቱ ጉዳት የበለጠ ጉዳት እያስከተለ ነው አሁን ያለውና በዚህ ምክንያት ማህበረሰባችን ተረብሸዋል። የአእምሮ ጤና ችግር እንደሚባባስ በዚህ በግልጽ መነጋገር ይቻላል።
አሁን እንግዲህ ፋሲል የዘረዘርከው ነገር ሰላም ማጣትን ነው እንደ አንድ የአእምሮ ህመም ምክንያት እየጠቀስን ያለ ነው። ሰላም ማጣት በቤተሰብ መካከልም ካለ፣ በተለይ ደግሞ በትዳር መሀል ጭቅጭቅ ካለ፣ ልጆች ያንን ነገር በተደጋጋሚ የሚሰሙት ከሆነ፣ ከልጆች አልፎ ደግሞ ራሱ ያንን የሚያደርጉ ሰዎች ያንን ነገር በየጊዜው ካደረጉትና እንደ ባህሪ ከሆነ፣ ያንን የሚያደርገውም ሰው ያንን የሚያዳምጠውም ወይም ደግሞ በዛ ተጽዕኖ ውስጥ የወደቀ ሰው ለአእምሮ ህመም እንደሚጋለጥ ምንም ጥርጥር የለውም። ይሄ እንግዲህ ከቤት የሚጀምረው ነው። ማንኛውም ነገር ከቤት ይጀምራል። ያ የቤቱ ነው እንግዲህ ወደ ውጭ እየወጣ አሁን ደግሞ ከተባለው ማህበራዊ የአእምሮ ችግር የሚፈጥር ወሬና የተለያዩ ነገሮችን የምንሰማው ማለት ነው።
ሌላው የአእምሮ ህመም ምክንያት ከሆነ ውስጥ የሚገለጸው environment ነው ወይም ደግሞ አካባቢ የምንለው ማለት ነው። አካባቢና የአእምሮ ህመም እንግዲህ ምንድን ነው የሚያገናኛቸው ካልን በአካባቢ ውስጥ ብዙ ነገሮችን ልንዘረዝር እንችላለን። አካባቢያችን በራሱ ለጤንነታችን መጠበቅም ለጤንነታችን መጓደልም ትልቁ ምክንያት እንደሚሆን ከዚህ በፊት በገለጽናቸው የተለያዩ ዝግጅቶቻችን ላይ አድምጣችኋል አድማጮቻችን። ስለዚህ አሁንም environment ወይም አካባቢ ከአእምሮ ጋር ያለውን ግንኙነት ስናይ አንዱ ኢንዱስትሪን ብናነሳ ለምሳሌ ኢንዱስትሪ አካባቢ ስናስብ ወይም ስናይ በጣም ወከባ የበዛበት፣ ውጥረት የበዛበት፣ ብዙ ጫጫታና ሁካታ የበዛበት፣ የስራ ጫናውም ከፍተኛ የሆነ በመሆኑ ምክንያት እዛ አካባቢ ላይ የሚኖሩ ወይም እዛ አካባቢ ላይ የሚሰሩ ሰዎች ለአእምሮ ህመም የመጋለጥ እድላቸው እጅግ በጣም ከፍተኛ ነው።
አካባቢ ሲባል ደግሞ አየር፣ ውሃው፣ መሬቱ በአጠቃላይ በእኛ ዙሪያ ያለ ነገር ነው የሚሆነው ማለት ነው። ስለዚህ ኢንዱስትሪ አካባቢ ላይ management ኡ ደካማ ከሆነ፣ ለምሳሌ ቆሻሻ በደንብ የማያስወግዱ ከሆነ፣ አየሩ ብክለት ካለ ወይ አካባቢ ወይ ደግሞ በዛ ጋር የሚወርድ ፍሳሽ፣ ሽታ፣ እነዚህ እነዚህ ነገሮች ካሉ በአካባቢ የሚኖሩ ሰዎች ቀጥተኛ የዚህ ችግር ተጋላጭ ይሆናል። ሌላው ደግሞ ውስጥ የሚሰራውም ሰው ያለው አካባቢ ለምሳሌ የሚሰጡ የስራ ላይ ደህንነት መሳሪያዎች አለመኖር ሊሆን ይችላል። አንድን የሚሰራን ሰው በጣም የስራ ጫናው ከባድ ከሆነ ወይም ደግሞ ለምሳሌ ኢንዱስትሪው የሚያመርተው መርዛማ ነገር ካለና ለምሳሌ ሽታ የሚፈጥር ከሆነ፣ ሙሉ ቀን ኬሚካል ሲያሸት የሚውል ከሆነ፣ እንደዚህ እንደዚህ አይነት ነገሮች አካባቢን ነው የሚያሳዩት ማለት ነው። ለምሳሌ ትራፊኩ በጣም የተጨናነቀ አካባቢ ላይ መኪኖች ጭስ እየለቀቁ የሚሄዱ ሰዎችም እዛ ላይ የሚሰሩ ለምሳሌ ሰዎች ሙሉ ቀን የቤንዚን ሽታ ሲያሸቱ ከዋሉ ምናልባት ከሆነ አመት በኋላ የአእምሮ ህመም ተጋላጭ ሊሆኑ ይችላሉ ማለት ነው። ስለዚህ አካባቢ በጣም ወሳኙ የሰው ልጅ የህይወት መስመርን የሚያስተካክል ነገር ነው ማለት ነው።
እንግዲህ አካባቢና የአእምሮ ጤና ያላቸውን ግንኙነት የሚያጠና አንድ የሙያ ዘርፍ አለ። ይሄ ሰፊ ዲሲፕሊን የምንለው በርካታ ጉዳዮችን የሚያነሳ የሙያ ዘርፍ ነው። አካባቢ በጤና ላይ ምን አይነት ተጽዕኖ አለው? በአጠቃላይ ለአእምሮ ጤናስ ቀጥተኛ ግንኙነት ነው ያለው። በርካታ ጥናቶችም በዚህ የሙያ ዘርፍ ወጥተዋልና ለምሳሌ አሁን ገበየው እንዳለው ኢንዱስትሪ ሌላውንም የሰውነት ክፍል ጤና ይጎዳል። አሁን ድምፅ የበዛበት አካባቢ ብዙ ጊዜ አንስተነዋል። የድምፅ ብክለት ነው የሚባለው። አዲስ አበባ መቼም በዚህ የታወቀች ነች። በትልቅ ድምፅ ማጉያ ማንም ሳይሳቀቅ የፈለገውን የሚለቅበት ከተማ፣ የመኪና ጥሩምባ እንደፈለገ ማንም ምንም ሳይመስለው በኋላም በፊትም ያንባርቅበት ከተማ ነው ያለችው እና ውጥንቅጧ የወጣች ከተማ ነች እና ይሄ የድምፅ ብክለቱ ቀጥተኛ ከአእምሮ ጤና ጋር ተያያዥነት አለው። የመጀመሪያው የሚጎዳው አካል ግን ጆሮ ነው። አሁን ለምሳሌ ገበየው በእናንተ construction ለምሳሌ drill ሲያረጉ፣ ሲበሱ፣ ሲቆርጡ የማሽኑ ጩኸት አይጣል ነው። ግን የጆሮ መከላከያ ይሰጣል በኢትዮጵያ ኮንስትራክሽን ስርዓት
በጣም ከባድ ነው። ቅድምም ልጠቅስ የሞከርኩት እሱን ነው። አሁን ብዙ ጊዜ ለ80 decibel ድምጽ እንግዲህ 80 ማለት የሰው ልጅ በ normal አሁን በቢሮ ውስጥ ያለ ሰው ከ50ና ከዛ በታች ነው የሚሰማው ድምጽ normal range የሚባለው። ግን እኛ ጋር አሁን አንድ drill ሲያደርግ እስከ 120 እስከ 200 ሊሄድ ይችላል። ነገር ግን አሁን አንድ ሰው የሚቆየው 8 ሰዓት ነው አይደል ስራ ላይ ተብሎ ነው የሚታሰበው። ከዛም በላይም ወይም በታችም ሊቆይ ይችላል። ግን በስታንዳርድ 80 decibel ን ድምጽ ለ8 ሰዓት የሰማ ሰው ያለ መስማት ችግር እንደሚያጋጥመው ተቀምጧል ማለት ነው። ስለዚህ ይሄንን ስናነጻጽር እኛ አሁን ምናልባት እንደው ለ2 ሰዓት ለ1 ሰዓት ወይ ደግሞ ለተወሰነች ቅጽበት ሰምተነው ስለሚያልፍ ነው እንጂ ሁላችንም ተጋላጭ እንሆን ነበር ማለት ነው። እንዳልከው እንግዲህ በየትኛውም construction በተለይ አንዳንድ እንደው international ከሆኑት በስተቀር የጆሮ መከላከያም ብትል የአይን ቅድም ስጠቅሰው እንደነበረው ኬሚካል እንኳን በ mist form ይሄ ምንድነው በጭጋግ መልክ የሚለቀቅባቸው አንዳንድ ኢንዱስትሪዎች ወይ ፋብሪካዎች ይኖራሉ። ለአይን መከላከያ፣ ለጆሮ፣ ለአፋችን መሸፈኛ፣ አጠቃላይ ለአፍንጫም ጭምር የሚሰጥ ነገር የለም።
ለአፍንጫም ጭምር
በእኛ ሀገር አሁን ህጉ ነው ያለው እንጂ አተገባበሩ በቃ ገና ወደ መሬት አልወረደም። ስለዚህ አሁን ያልከውም ትክክል ግዴታ ተብሎ ተቀምጧል።
ግዴታም አይደለም፣
በእርግጥ ግን ምንድነው ያንን ግዴታ የሚያደርገው አካል ማን ነው ነው አሁን አዎ፣ አስፈጻሚ አካል የለውም።
የሚያስፈጽመው?
አሁን ዝም ብለህ construction ላይ ለምሳሌ በተለይ እንግዲህ ዋና ዋና risk የሚባሉት ወደ 5 6 activity ዎች ወይም ደግሞ ተግባራት አሉ። እነዛን እንኳን ተከታትሎ ይሄን አድርጉ የሚል አካል አሁን አታይም። አሁን ለምሳሌ በከፍታ ቦታ ላይ መስራትን እንኳን ብንወስድ አንድ ሰው ምንም አይነት belt ሳያስር ወይም ደግሞ ይሄ ቀበቶ የከፍታ ላይ ቀበቶ ሳያስር ነው የሚሰራው። ድንገት እግሩ ሟለጭ ካለ በቃ ከ10 ሜትርም ይሁን ከየትኛውም ርቀት ላይ መጥቶ መሬት ነው የሚያርፈው። እንግዲህ ህይወቱ በእግዚአብሔር እጅ ነው ያለው ማለት ነው። ስለዚህ ይሄ ከባድ ነገር ነው። እንደ ወደ ጥልቀት ወደ safety ው ጉዳይ አንገባም እንጂ አሁን ከአእምሮ ጤና ጋር ብቻ እንኳን ብናያይዘው ያ ሰው እዛ ጋር ቆሞ በምን አይነት የአእምሮ ጤንነት ነው የሚሰራው? ፍርሃቱ ካሁን ካሁን ወደቅኩ እያለ ይሄ ራሱ ለረጅም ጊዜ ከተደጋገመ ራሱን ችሎ የአእምሮ ህመም ይሆናል ማለት ነው።
እርግጥ የአእምሮም ጤና በእኛ ሀገር የሚታሰብበት መንገድ አሁን ያልነው ለምሳሌ እንደው በቀላሉ እንኳን አንድ ሰው temporary የሚሆን ረዘም ያለ ጊዜ ጆሮ መስማት ባይችል ጆሮ የመደፈን ስሜት ይሰማል አይደል? በሆነ አጋጣሚ እንደዛ ባይል መንፈሳዊውም በመንፈሳዊ አቅጣጫ ያለው ማህበረሰብ በአጠቃላይ ወይ ሰይጣን ይዞት ይሆናል ወይ እንጸልይለት፣ ጸበል ይሂድ እንደዚህ ነው የሚባለው። ሐኪሙም ያችን ችግር ለመፍታት ነው የሚያስበው፣ መድኃኒት ሰጥቶ ማስወገድ እንጂ ምክንያቱ ምንድን ነው ብለን አናስብም። ይሄ ያው ሁሌ ውሃ ቅዳ ውሃ መልስ የሚባለው አይነት የሕክምና አይነት አንድ ሰው የሆነ ነገር ይዞ ሲመጣ እሷን አሽለህ ትልከዋለህ፣ ግን ሂዶ ከዛው ከምንጩ ነው የሚኖረው፣ እዛው አፍሶ ይመጣል፣ እንደገና እንዲህ እያለ ነው። እና አንዱ ትልቁ ችግር ይሄ ነው። መሰረታዊ በሆነ መንገድ ችግርን ከዘለቄታው መፍታት ልምዱ የለንም። እና እንግዲህ አካባቢ ስንል የሁሉ ነገር መነሻ አካባቢ ነው። ለምሳሌ አረንጓዴ ቦታ ውስጥ መኖር። አሁን እንግዲህ በመሪዎች ደረጃ በከፍተኛ ደረጃ ደን እየተተከለ ነው። አሁን እንዲያውም መንከባከብም ተጀምሯል። ትልቅ ይበል የሚባል ነውና አረንጓዴና ነፋሻ ኦክሲጅን በደንብ ያለበት ቦታ የሚኖር ሰው የአእምሮ ጤናው የተጠበቀ ይሆናል።
ረጅም እድሜም ይኖራል።
ረጅም እድሜም ይኖራል። በተቃራኒው እሱ ያጣ ደግሞ የአእምሮም የአካልም ጤና መጓደል ይገጥመዋል። Noise ቅድም ብለነዋል። ይሄ በጣም የተረበሸ አካባቢ አሁን እንዲያው እዚህ እኛ ወደ ስቱዲዮ ስትመጡ ሁሌ የሚገጥመን መገናኛን አልፈን ነውና የምንሄደው። መገናኛ አካባቢ፣ አደባባይ አካባቢ ብትኖር ምን አይነት ሰው ነው የሚወጣ?
መገናኛማ ቢሮም ቁጭ ብለህ መስራት አትችልም እኮ። በላይ በታች፣ በሰሜን፣ በደቡብ፣ በምዕራብ በአራቱም አቅጣጫ ሞንታርቦ ደቅነው መለመኑ ሳይሆን ከዛ ከሚገባው ድምጽ በላይ አውጥቶ ቢሮ መስራት እስኪያቅተን ድረስ ዘፈን ይለቀቃል። የተለያየ በተለይ የድምጽ ብክለትን እኔ እንጃ ሀገራችን ላይ በከፍተኛ ሁኔታ ፖሊሲ አውጥቶ ቁጥጥር ካልተደረገ ወደፊት አንዱ ዋና የአእምሮ ህመም ምክንያት ይሆናል ብዬ ነው የማስበው።
ሌላው የአእምሮ ህመም ምክንያት ሆኖ ከሚገለጸው ውስጥ በተለይም ደግሞ ከአካባቢ ጋር ተያይዞ የአየር ብክለትን ልናነሳ እንችላለን። የአየር ብክለት በተለይም አሁን እንዲሁ በአዲስ አበባችንን ብናይ የአየር ብክለት እየተከሰተ መሆኑን እያየን ነው። ይህ የአየር ብክለት ለጤና መታወክ በተለይም ደግሞ ለአእምሮ ህመም አጋላጭ ሆኖ ይነገራል። እንዲሁም ደግሞ extreme weather condition የምንለው ነው። ይሄውም በተለይም በውጭ ዓለም የምናየው ወይም የምንሰማው የበዛ መቀዝቀዝ ወይም በረዷማ መሆን እንዲሁም የበዛ ሙቀት፣ ይሄም ለአእምሮ ህመም አጋላጭ ነው። በተለይም ከቅዝቃዜ ጋር ተያይዞ በውጭው ዓለም በቅዝቃዜ ወቅት ወይም ደግሞ በጣም በረዷማ በሚሆኑበት ወቅት ላይ ብዙ ሰዎች ራሳቸውን ያጠፋሉ። ይሄም ምን ያህል ለአእምሮ ህመም weather ወይም ደግሞ የአየር ንብረት በራሱ አጋላጭ እንደሆነ፣ በተለይም በጣም ቀዝቃዛና በረዷማ በሚሆንበት ጊዜ የሰዎች ጭንቀት ተባብሶ ወይም ደግሞ ከፍቶ ራሳቸውን እስከ ማጥፋት ድረስ ሊያደርሳቸው ይችላልና ይህ ሌላው የአእምሮ ህመም መነሻ ምክንያት ነው ማለት ነው፣ በተለይም ከአካባቢ ጋር ተያይዞ።
እንግዲህ አካባቢ አንዱና ዋነኛው የአእምሮ ጤና እክል ከሚያመጡ ወይም ከሚያስተካክሉ ምክንያቶች በሁለት መንገድ ነው። ከሚያስተካክሉ ምክንያቶች አንዱ ነው ብለን ነው እነዚህን እየዘረዘርን ያለ ነው። እንግዲህ የተራቆተ አካባቢ መኖር፣ የተጎሳቆለ አካባቢ መኖር፣ ጩኸት፣ መረበሽ ያለበት አካባቢ መኖር ለአእምሮ ጤና እክል ምክንያት የሚሆን ነው እንዳልነው ሁሉ አሁን እንደ ቀላሉ የሚታዩ ነገሮች የቤት አሰራር፣ የከተማ ፕላን ለአእምሮ ጤና አንድ አስተዋጽኦ የሚያበረክት ችግር ነው። ለምሳሌ አንድ የተጠና ጥናት በጣም ቆየት ያለ ነው። በ1990ዎቹ የተጠና ጥናት ማስታውሰው ምንድነው Living Under European and America Skyscrapers የሚባል ጥናት አለ እና እነዚህ ረጃጅም ፎቆች አሁን የኒውዮርክ ህንጻዎች ስር መኖር ራስን ኢምንት አድርገህ እንድታስብ ያስገድድሃል ከዛ ውስጥ፣ ምክንያቱም ሁሉ ነገር relative ነው አይደለ?
ልክ ነው።
ግርዶሽ ነው በጣም አዎ፣ ግርዶሽም ያመጣል። አሁን ለምሳሌ 100 ፎቅ የሆነ ህንጻ ስር ስትኖር አንተ ምንድነህ? ከዛ ሰውነት በጣም ያንስና ለአእምሮ ጫናና ጭንቀት ይዳርጋል ነው። አሁን የኛ ሀገር እንግዲህ አዲስ አበባ ፎቆች እየተሰሩ ነው። ጥሩ ነው። ብዙ የእርሻ መሬት ማባከን የለብንም። ለመኝታ ብቻ ይሄን ያህል ኢንቨስትመንት ብሏል አሁን ቤት። ምክንያቱም በአንድ በኩል ስታየው አንሰርኬ ቤትሽ የምታየው ገበየው ቤታችሁ የምታዩት መቼ ነው? እርግጥ ቤት መቼም ገመና ከታች ነው፣ ወሳኝ ነው። መሟላት ካለባቸው መሰረታዊ ፍላጎቶች አንዱ ነው መጠለያ። ነገር ግን ይሄን ያህል ሚሊዮን አውጥቼ ቤት ሰራው ብሎ በኩራት ሲናገር ለመኝታ ብቻ ይሄን ያህል ኢንቨስትመንት እውነት ነው። ምክንያቱም ቀኑን ከመንገድ የተረፈውን እንሰራበታለን። ሰርተህ የምትሄደው ማታ ለመኝታ ደክመህ ነው ቤት የምትገባውና ለመኝታ ብቻ እርግጥ አይደለም ቤት። ውድ ቤት ማለት የአእምሮ ጤና የሚያስተካክል ማለት አይደለም።
አይደለም።
እንዲያውም ቤት ለመስራት ብዙ ሰው የአእምሮ ጤናውን ያቃውሳል።
እንደውም ቤት ሲሰራ እንደ መሰረታዊ እውቀት እንደው አድማጮችም ሁላችንም ልናስበው የሚገባ ነገር አለ። ቤት ምናልባት በጣም በውድ ቦታ ገዝተው አሁን ካልነው የ environment ብክለት ወይም ደግሞ የአካባቢ ብክለት ተቋዳሽ ከሆነ ያ ቤት እንደ መኖሪያ ሳይሆን እንደው ወደ ሞት ራስህን እንደ መውሰጃ ነገር መቆጠር ያለበትና ቤቶች ሲሰሩ ብዙ ጊዜ ደጋግመንም ብለነዋል፣ በመኖሪያ ክልል ቢሆኑና እንደ ልብ አየር አሁን ቅድም አንተ ያልከው ግቢያችን በተቻለ መጠን የአረንጓዴ ሽፋን እንድትጨምር ማድረግ፣ አንድ ዛፍ ከማይኖር አንድ ዛፍ ቢኖር ይሻላል አይደል? አንድ ዛፍ አድጎ ቤትህ አካባቢ ሲኖር ያኮ buffer እያደረገ ብዙ ሰዓትህንም እውነት ለመናገር ቤት ነው አብዛኛው። አሁን ቅድም እንዳልነው ስራ 8 ሰዓት አለ። አንድ ሰው እረፍት ሲያደርግ ይተኛል። መቼም የሚተኛው 8 ሰዓት minimum እቤቱ ነው። ከቤቱም ደግሞ ቁርሱን ሲበላ ምሳውን ሲያደርግ ምን ሲል አብዛኛውን ሰዓት more of ወደ ቤቱ የሚቆይበት ስለሚኖር
እንግዲህ እሱ በአዲስ አበባ ላይሰራ ይችላል፣
ላይሰራ ይችላል። ግን ለአብዛኛው ህዝብ እንደው ከቤተሰቡ አጠቃላይ እንደዛ ነው። ስለዚህ በዛ መልኩ መታሰብ አለበት። የቤት አካባቢ እጅግ ጤናማ ሊሆን ያስፈልጋል ነው።
አሁንማ ያው ስለ የንግዱ ደግሞ ወደ ቤት ከኮንዶሚኒየም ስር የንግድ ቦታ ስለሚሆን ንግዱም ወደ ቤት እየገባ ስለሆነ የመረባበሹ መጠን በጣም ጨምሯልና ቤትም ሄደህ የማታርፍበት አጋጣሚ ይበዛል አዲስ አበባ ውስጥ በተለይ። ስለዚህ የቤት አሰራር ከቅርጹ ጀምሮ የሚያስጨንቅ፣ እየወጣ የሚደብት ቀለም ወይ ደግሞ በጣም የጮኸ ቀለም፣ ቅርጹ ራሱ አሁን ለምሳሌ እርግጥ በና ገበየው አንተ ሙያ ገብቼ እንደው ባልፈተፍት እንጂ sharp የሆነ angle የበዛበት ቤት ከሆነ ይሄ የሚጨንቅ ስሜት ያስተላልፋል። አሁን የጸሎት ቤቶች ክብ dome የሚሆኑት ምንድነው መረጋጋትንም እንዲፈጥሩ በሚል ስሜት ነውና የቤት አሰራር ወሳኝነት አለው። አንዳንድ ከተሞች አሁን የኢትዮጵያ ከተሞችንም እንኳን ስታዩ ለምሳሌ ድሮ ድሮ አሁን እርግጥ ብዙዎቹ ከተሞች ተቀላቅለዋል። ጎንደርን ስታይ ቢጫ ነበር አብዛኛው እና የሆነ ደስ የሚል፣ ጅማን ስታይ እንደዛው አብዛኛው የሚቀባው ቢጫ ነው እና light ቢጫ ስለሆነ ተስፋ የሚሰጥ ደስ የሚል የሚያረጋጋ ስሜት ነበረው። ስሙን ባልጠቅስም በአዲስ አበባ ዙሪያ የሚገኝ አንድ ከተማ አብዛኛው ቤቶቹ የተቀቡት ቡንኝና በጣም ከባድ ቀለም ነውና አንዴ ለስራ ወጣ ብለን ስንመለስ አስተዋልንና እቺ ትንሽ ከተማ ለምንድን ነው እንዲህ አይነት በሚደብት ቀለም የተሞላችው ብለን ለማሰብ ሞከርንና እንግዲህ እዛ አካባቢ የሚኖሩ ሰዎች ደግሞ በተጨነቀ በተደበተ ስሜት እንዲያሳልፉ አካባቢው ቤቱ ራሱ ያስገድዳቸዋልና ቤት አንዱ የቤት አሰራር የህንጻ አሰራር ለአእምሮ ጤና ከሚያጋልጡ አካባቢ ውስጥ ከሚመደቡ ጉዳዮች አንዱ ነውና ይሄን ስንል ከባህሪ ከሱስ ጀምሮ እስከ አካባቢ አይተናል። አብዛኛው ከፊት የተነገርናቸው ትልቁን ድርሻ የሚወስዱ ናቸው። አንድ ሰው የአእምሮ ጤና እክል ሲገጥመው ቀድሞ የሚያሳያቸው ምልክቶች፣ ይሄን የምንናገረው ምንድን ነው? እንግዲህ አድማጮቻችን በቤተሰባችሁ፣ በአካባቢያችሁ፣ በስራ ቦታችሁ እንደዛ አይነት ምልክት የሚያሳይ ሰው ስታዩ እንድትረዱትና ወደ ሕክምና ሄዶ ጤናውን አስተካክሎ የተሻለ ጤነኛ ኑሮ እንዲመራ እንድትረዱ፣ በእናንተም ያን አይነት ስሜት የሚታይባችሁ ከሆነ ደግሞ ቶሎ እርምጃ እንድትወስዱበት እንድትነቁበት ነውና ይሄን ከሙዚቃው በኋላ እንመለስበታለን። አንድ ሙዚቃ እንጋብዛችሁ፣ ተጋበዙልን። ይህ ሰውና አካባቢ ነው።
ተመልሰናል አድማጮቻችን። እንግዲህ እስካሁን ድረስ እያደመጣችሁ ያላችሁት እየተወያየን ያለነው የአእምሮ ህመም በሽታ ምንድን ነው? መንስኤዎቹስ ምንድን ናቸው? አንድ ሰው የአእምሮ ህመም ሲይዘው መጀመሪያ ላይ የሚያሳያቸው ወይም መጀመሪያ ላይ የሚያሳየው ምልክት አይነቶች ምንድን ናቸው የሚለው ነው አሁን የምንነጋገረው። የመጀመሪያውን ለመግለጽ ራስን ማግለል ነው። አንድ ሰው በዚህ የአእምሮ ህመም ሲያዝ ወይም መጀመሪያ ላይ የሚያሳየው ምልክት ምንድን ነው? ከማህበረሰቡ፣ ከቤተሰቡ፣ ከአካባቢው ራሱን ማግለል ይጀምራልና አንድ ሰው ይህንን ባህሪ በሚያሳይበት ጊዜ ለዚህ የአእምሮ ህመም ተጋላጭ ሆኗል ወይም ደግሞ የመጀመሪያ ምልክት እያሳየ መሆኑን ተረድተን ያን ሰው ልናግዘው ይገባል ማለት ነው።
አዎ፣ እንግዲህ በተለይ በቤተሰብ ውስጥ ብቻ መሆን መምረጥ፣ በጨዋታ በደስታ ጊዜ ሰው ጋርም ሆኖ ለብቻው ራሱን ለይቶ በራሱ መንገድ ራሱን የሚያገል ከሆነ ይሄ አንድ ምልክት ነው ማለት ነው።
ምናልባት ፋሲል እዚህ ጋር አሁን ይሄ በተፈጥሮ እንዲሁ በተፈጥሮ ሳይሆን በሆነ አጋጣሚ አንድ ቤተሰብ ውስጥ የሆነ ሰው ራሱን ሊያገል ይችል ይሆናል። አሁን ምንድነው ሂደት ነው። አሁን ብዙ ጊዜ ምዕራባውያን አንድ የገጠማቸው ከባድ ነገር ብዙ ነገር private ነው የሚሰሩት። እያንዳንዱ ሰው በየ room ኣቸው ሆነው ኢንተርኔት ላይ ይጣዳሉ። የሆነ የሆነ ነገር ውስጥ ነው የሚኖሩት። እንደኛ social የሆነ ይሄ አብሮ የማውራት አብሮ ራስን የማዝናናት ነገር ስለሌለ ብዙ ጊዜ suicide ይፈጽማሉ። Even ሰው ራሱን ገሎ እንኳን ሳይታወቅ 2-3 ቀን ሊቆይ ይችላል። እኔ ይሄ አጋጥሞናል። አሁን ቤልጅየም እያለን ቅድም ሰርኬ ስጠቅስ የነበረው በአካባቢው ልክ winter እየሆነ ሲመጣ suicide በጣም ይጨምራል። የሆኑ ሰውዬ ራሳቸውን ገለው 3 ቀን ሳይታዩ ቆይተዋል ማለት ነውና አንዳንድ ጊዜ ማግለል ሲባል ምንድነው?
አዎ።
ሂደት ነው። በሆነ ጊዜ ከሆነ ጊዜ በኋላ አእምሮ ላይ ተጽዕኖ ያመጣና የአእምሮ በሽተኛ ያደርጋል ነው እንጂ በራሱ
በባህሪ በአፈጣጠርም ብዙ ጊዜ ራሳቸው ዝም የሚሉ ሰዎች አሉ። እነሱ ታመዋል ማለት አይደለም።
ልክ ነው።
ልክ ነው። ስለዚህ እንግዲህ ራስን ማግለል ሲባል በሂደት የመጣ፣ በቃ በፊት ያልነበረ፣ በፊት የሚጫወት የነበረ ሰው አትጫጩብኝ፣ ውጡልኝ፣ አስጠላችሁኝ፣ ወይ ደግሞ ዘግቶ መቀመጥ ወይም አብሮ ሆኖም ደግሞ ሰው የሚጫወትበትን ነገር ረስቶ ለብቻው ዝም ማለት ይሄ ጥሩ ምልክት አይደለም ነው። ሌላው ጥላቻ ነው። እንግዲህ ለመጥላት ምክንያት ሳይኖር አንድን ነገር አብዝቶ መጥላት። እንግዲህ አሁን ደግሞ በተለይ የጥላቻ ንግግር ስንት የአእምሮ በሽተኛ በየማህበራዊ ሚዲያው እንዳለ ራሳችሁ መርምሩት። አንድ ነገር የጥላቻ ምክንያት ሳይኖር ትክክለኛ በሆነም ባልሆነም መረጃ ተነስቶ በጣም አምርሮ መጥላት ወይ ደግሞ አምርሮ መጠራጠር፣ በተለይም ደግሞ ይሄ conspiracy theory የሚባለው አሁን እኮ ይሄን ሊያደርጉ ነው። አንዱ የአእምሮ በሽታ ምልክት አሁን ወደ ሕክምና ሰው ሲመጣ CIA እየሰለለኝ ነው ብሎ አንድ ግለሰብ ይመጣብሃል። ይሄ በቃ classical የአእምሮ ችግር ያለበት ሰው እንደሆነ ትረዳለህና
ወይም ደግሞ የሆኑ ሰዎች
እየተከታተሉኝ ነው፣ ሊያጠቁኝ ነው፣ ወይም ደግሞ ከሰው ጋር መቀላቀል አልችልም፣ ሰውነቴ ይሸታል ይለሃል። ይሄ አንድ የአእምሮ ጤና እክል መሆኑን እንድትረዱት ነውና ይሄ አብዝቶ መጠራጠር በተለይም ደግሞ በ normal ወይንም እንዲሁ በተግባቦት ውስጥ አሁን ለምሳሌ ብሳሳት አስተያየት ትሰጠኛለህ፣ ይህን መቀበል አለብኝ አይደል? በፍጹም ትችት በቃ ይሄ እርግጥ ለአብዛኛው ኢትዮጵያዊ አስተማሪን መተቸት እኮ አይቻልም አይደል? Teacher ይሄ ስህተት ነው ካልክ አለቀልህ ነው የምትባለው። አሁን ዩኒቨርሲቲ ውስጥም እንግዲህ አንዱ ከሚቀየረው ነገር ይሆናል ብዬ ተስፋ አደርጋለሁና ምን አቀብጦ ተናገርክ ነው። አስተማሪን ይሄ ስህተት ነው፣ በዚህ መልኩ ይስተካከል፣ እኔ በዚህ ዙሪያ ጠለቅ ብዬ አንብቤ ያለው ብትል አለቀልህ ነው የምትባለው አይደለ?
እሱ ከባድ ነገር
ከባድ ነገር ሆኖ ነው የምታይ። ትችትን አለመቀበል እንግዲህ ምን ያህል መምህራኖቻችን ደግሞ የአእምሮ በሽተኛ እንደሆኑ በዚህ አማካኝነት መገምገም ይቻላል። እርግጥ እንደ ልምድም ነው። አንድ መምህር ሁሌ ስጠቅሰው ምኖር በስምም ብጠቅሰው እንደው ማላፍርበት መምህር አሉና ዶክተር ታረቀኝ ይባላሉ። ጅማ ኬሚስትሪ አስተማሪ መምህር ናቸውና ገበየው ደርሰበታል።
አዎ፣
እና ምን ይል ነበር እሱ? በዚህ ዙሪያ እኮ ከኔ በላይ አንተ ነህ ማወቅ ያለብህ፣ ከኔ በላይ ተማሪ ወይ ነው ማወቅ ያለበት፣ ምክንያቱም እኔ ፈተና የለብኝም፣ ፈተና ያለብህ አንተ ነህ፣ ማለፍ መውደቅ ያለው አንተ ዘንድ ነው ይሉ ነበርና ሲሳሳቱም ስህተት ካለ ለመቀበል ምን ያህል ዝግጁ እንደሆኑ መጀመሪያ ሳዘጋጁሽ ነው። የተሻልኩ አውቃለሁ ብለሽም ራስሽን ከፍ እንድታረጊም ነውና ትልቅነት ነው።
ትልቅነት ነው።
ግን በአብዛኛው ሰው እንደዛ ነው አይደለም፣ ትችትን አምርሮ መጥላት ብቻ ሳይሆን ደግሞ ለሚሰጥ ትችት ተመጣጣኝ መልስ አለመስጠት፣ over reactive መሆን፣ በጣም በከረረ መልኩ እንዴት እንዲህ ትለኛለህ ብሎ እንደው መሬትን ቀውጢ በሚያደርግ መልክ መመለስ አንዱ ከአእምሮ ጤና ወይም ከተረጋጋ ሰው የሚጠበቅ አይደለም።
አይደለም፣ ከባድ ነው።
ይሄ ካለ የአእምሮ ጤና ደረጃችንን መመርመር ያስፈልጋል ነው።
ሌላው እንግዲህ ክቡራን አድማጮች ለምልክቶች ነው እየተነጋገርን ያለ ነው። አንድ ሰው የአእምሮ ህመም ተጋላጭ ሲሆን ምን ምን ምልክቶች ያሳያሉ ወይም ደግሞ early warning የሚባሉት ማለት ነው። ንጽህናን ወይም ደግሞ personal hygiene ን አለመጠበቅ ነው። እንግዲህ አንድ ሰው ለዚህ ህመም ተጋላጭ ከሆነ ጀምሮ ራሱን ይጥላል፣ ሌሎችንም እንደውም affect በሚያደርግ ደረጃ ሊጎዳ ይችላል ማለት ነው ከራሱም አልፎ። ስለዚህ ራስን መጣል ወይም ደግሞ ንጽህናን አለመጠበቅ አንድ የአእምሮ ህመም ሲጀምር የሚታይ ምልክት ነው ማለት ነው።
አሁን ምናልባት እዚህ ላይ እንደው እንደ ተጨማሪ ብዙ ሰዎች የቅድመ አእምሮ ጤና ችግር ውስጥ እንዳሉ ማየት የሚቻለው ለምሳሌ በየመንደሩ በጣም አብዝተው ጫት የሚቅሙ፣ በጣም አብዝተው የሚጠጡ ሰዎች የመጀመሪያው ምልክት ምንድን ነው? በጣም ሱሪያቸውን ዝቅ አድርገው መሬት እየጎተቱ ሱሪያቸውም ልብሳቸውም ቆሽሾ እንደ ቆሸሹ ሳይረዱት ራሳቸውን ሳይጠብቁ ነው የሚኖሩት አይደል? አብዛኛው እንግዲህ ይሄ ማለት ቅድመ የአእምሮ ጤና ችግር ውስጥ እየገቡ early warning sign already እያሳዩ ነው።
ልክ ነው።
የሚቀጥለው የከፋው ደረጃ ነው ማለት ነውና ንጽህናን አለመጠበቅ አንዱ የአእምሮ ጤና መጓደል ምልክት ነው። አንድ ጤነኛ ሰው ሁሌ ንጽህናውን ይጠብቃል። ጫማው እንዳይሸት ይጠነቀቃል። ገላውን ይታጠባል። ለሌላ ሰው ጠረኑ እንዳይቀይርና እንዳይረብሽ ይጠነቀቃል። ስለዚህ ጤነኛ ምልክት ማለት ሁሌ ንጽህናው የሚጠብቅ ሰው ነው ማለት ነው። ነገር ግን ራሱ የሚጥል፣ የሚለብሰውን ማያስታውስ፣ ከቆሸሸው ውስጥ አውጥቶ የሚለብስ፣ ግድ የሌለው ከሆነ ወዴት እየሄደ ነው ነው።
ልክ ነው። ሌላው ከዚሁ ከአእምሮ ህመም መያዝ ጋር ምልክት ተደርጎ የሚወሰደው ነገር ምንድን ነው? ስሜትን በአግባቡ መግለጽ አለመቻል ነው። ስሜትን መግለጽ አለመቻል ስንል ምንድን ነው? ሀዘንንም ሊሆን ይችላል፣ ደስታንም ሊሆን ይችላል። ለምሳሌ አንድ በጣም የሚያስቅ ነገር ገጥሞ ብዙ ሰው አብሮ በሚስቅበት ሰዓት ያ ሰው ምንም ነገር አይስቅም ወይም ምንም አይነት የደስታ ስሜት በፊቱ ላይ አይነበብም ወይም አይታይም። ልክ እንደዛ ሁሉ ደግሞ የቅርብ ዘመድ ሞቶበት ሊሆን ይችላል፣ በጣም አሳዛኝ ነገር ውስጥ ሆኖ ማልቀስ እያለበት ግን ማልቀስ አለመቻል ወይም አለማልቀስ ወይም ሀዘኑን መግለጽ አለመቻል ይህ የአእምሮ ህመም ምልክት ሆኖ ይገለጻል ማለት ነው።
በሌላ መልኩ ደግሞ ይሄ ምንድነው ስሜትን ደግሞ በበዛ ሁኔታ መግለጽም አንድ የአእምሮ ጤና እክል ምልክት ነው። ለምሳሌ አሁን ቀለል ያለ የሚያስቅ ነገር ገጥሞ ግን በጣም ማቆም ቢያቅተው ወይ ደግሞ ቢያውካካ፣ ልክ ባልሆነ ድምጽ ቢስቅ፣ ወይ ደግሞ ቅድም off record ገበየው ስንል የነበረው ምንድነው እንደተቆነጠጠ ወይ እንደተመታ ህፃን ርር ብሎ ቢያለቅስ፣ ሀዘን ሊደርስ ሂዶ በቃ ቢቀጥል በዛ ይሄ ሰውም ይላል እኮ፣ አዎ በማያስቀው ቢስቅ ሰውም ይላል ጤነኛ ነው እንዴ ይባላል አይደል?
ልክ ነህ፣ question ያደርጋል። አዎ።
ይሄ አንድ ምልክት ነው ማለት ነው። ስለዚህ በበዛ ይሄ expression ኑ ወይ መግለጽ አለመቻል ወይ ደግሞ ሲገልጽም ደግሞ ባልተገባ መልኩ መግለጽ ናቸው ማለት ነው።
ባልተገባ መልኩ መግለጽ። ልክ ነው።
ሌላኛው የአእምሮ ህመም early warning ወይም ምልክት ደግሞ እንቅልፍ ማጣት ነው። እንቅልፍ ማጣት እንግዲህ ብዙ ሰው ከጭንቀት ጋር ሊያያይዘው ይችላል። Of course ከተለያየ ነገር ጋር ሊያያዝ ይችላል። ግን ምንድነው ይሄ ነገር ካለ አንድ ሰው ላይ የእንቅልፍ ማጣት ነገሮች ካሉ የአእምሮ ህመም እየጀመረው ነው ማለት ነው። ስለዚህ ይሄንን ሰው አስቀድሞ ቶሎ ወደ ሕክምና መውሰድ
ወይም ደግሞ እጅግ በጣም የበዛ እንቅልፍ መተኛት፣ በቃ ይሄ አንድ ጤነኛ ሰው ሊተኛ ከሚገባው እንቅልፍ የበዛ ወይም ዝም ብሎ እንቅልፍ እንቅልፍ የሚለው ከሆነና ረጅም ሰዓት የሚተኛ ከሆነ፣ እንዳልከውም ደግሞ በተቃራኒው የእንቅልፍ ማጣት ችግር ከገጠመው ይህ ሰው የአንዱ የአእምሮ ህመም ምልክት እያሳየ ነው ማለት ነው።
ሌላውና የመጨረሻው እንደ early warning sign ወይንም ቅድመ የአእምሮ ጤና እክል ምልክት ተደርጎ የሚወሰደውና አንድ ሰው እነኝህን ምልክቶች ሲያይ፣ አንዱን፣ ሁለቱን ወይም ሶስቱን በአንድ ሰው ላይ ሲያይ፣ ምናልባትም ቅድም እንዳልነው አንተ ሰው አእምሮህን ሳያምህ አይቀርም ልታብድ ነው መሰል ብሎ ከማባባስ ይልቅ ነገሩን በሰከነ ሁኔታ ግንዛቤ ውስጥ አስገብቶ ያን ሰው ሊረዳ የሚችለውን እርምጃ መውሰድ እንዲቻል ከሚጠቀሱት ውስጥ አንዱ የመርሳት ችግር ነው። ተደጋጋሚ የሆነ፣ ከዚህ በፊት እንግዲህ አንዳንድ ሰው ዝንጉ የሆነ ሰው አለ። ያ የአእምሮ ጤና ችግር ነው ማለት አይቻልም ልምድ ከሆነ።
በሌላም side ደግሞ ምንድነው አሁን ብዙ ጊዜ በተለያዩ በሽታ ሊሆን ይችላል። ሴቶች ለምሳሌ በእርግዝና ጊዜ የመርሳት ነገር ምናምን ይመጣል። ይሄንን አያካትትም መርሳት
ይሄ አይደለም። አዎ፣ ግን
ወይም በበሽታ ምክንያት ባለፈውም እንደገለጽነው የቫይታሚን ዲ እጥረት ያለባቸው ሰዎች በጣም የመርሳት ችግር ይገጥማቸዋል ብለናል።
እጥረት ሲኖር
መርሳት በብዙ ምክንያት ሊመጣ ይችላል። ሆኖም ግን ከዚህ ከአእምሮ ጤና ጋር ፋሲሌ እንደገለጽከው በጣም በተደጋጋሚ ሁኔታ የመርሳት ችግር ሊገጥማቸው ይችላል።
መርሳት የሌለባቸውንም አሁን መቼስ እንግዲህ የባለቤትሽ ስም የልጅሽ ስም ሊጠፋሽ አይችልም።
ልክ ነው።
አንዳንዴ ድንገት ይሄ አሁን ጠፍቶ አይን ፍጥጥ ሲል በድንጋጤ የሚመጣውም ማለት አይደለም። ብዙ ጊዜ ትምህርት ቤት ሚኒስትሪ፣ የመጀመሪያውን ሚኒስትሪ ድሮ፣ አሁን ስድስተኛ ክፍል ተመለሰ አይደለ? የስድስተኛ ክፍል ሚኒስትሪ ትዝ የሚለኝ ስሜ ማን ነው ያለች ልጅ አስታውሳለሁና
በ tension
በድንጋጤ።
አሁን በድንጋጤ እንደዛ እንደዛ ላይሆን ይችላል። ግን በተደጋጋሚ የመርሳት ችግር ሲኖር እንግዲህ የአእምሮ ጤና እክል የሚከሰተውም አንዱ ይሄ ነውና እንግዲህ መርሳትም አንዱ ምልክት ነው ማለት ነው። ግን ወጣ ያለ መርሳት እንዲያው ለማጠቃለል ያህል እንግዲህ እናንተ አድማጮቻችን በቤተሰባችሁ፣ በአካባቢያችሁ፣ በትምህርት ቤት፣ በሃይማኖት ማዕከላት እንዲህ አይነት ነገር ስታዩ አይ ወንድሜ እህቴ ይሄ ነገር ብትመረመርስ፣ ሐኪም ቢያይስ፣ ወይ ደግሞ እረፍት ብታረግ፣ ወጣ ብለህ እስኪ አርፈህ ከከተማ ወጥተህ ተመለስ ብላችሁ ምክር እንድትሰጡ የተነጋገርንባቸው ነጥቦች አንደኛው ራስን ማግለል ሲኖር፣ መለየት መነጠል ሲኖር፣ ሁለተኛው ጥላቻ፣ የበዛ ጥርጣሬ ወይም ደግሞ ለትችት ያልተገባ ምላሽ መስጠት፣ የተጋነነ ምላሽ መስጠት ሲኖር፣ የግል ንጽህናን አለመጠበቅ፣ አለመታጠብ፣ ልብስን አለማጠብ፣ ንጹህ አለመሆን፣ ራስን መርሳት ሲኖር፣ ስሜትን መግለጽ አለመቻል ሲኖር፣ ለረጅም ጊዜና ለተከታታይ እንቅልፍ መተኛት ካልቻላችሁ ይሄ ችግር እንዳለ አንድ አመላካች ነው። ወይም ደግሞ እንቅልፍ እንቅልፍ የሚል የሚደብት ስሜት፣ ረጅም ሰዓት መተኛት፣ ተኝቶም ደግሞ ምንድነው አሁን እንግዲህ እንቅልፍ አንዱ እረፍት ነው አይደለ? ተኝታችሁ ስትነሱ ንቅት ማለት ሲጠበቅባችሁ ድክምክም ብሎ አሁንም መቀጠል የሚያስፈልግ ከሆነ የአእምሮ ጤና ችግር ሊሆን ስለሚችል የመጨረሻ አነሳሁት መርሳት ሲኖር ተደጋጋሚ የሆነ ሊረሱ የማይገቡ ሁኔታዎችን እንደ ምልክት የምንረሳ ከሆነ የአእምሮ ጤና እክል ችግሩ እየጀመረን ወይንም ወደዛ እየገባን ስለሆነ ሳይባባስ ሳይቃጠል በቅጠል አይደል የሚባለው፣ መፍትሄ እንድትፈልጉ በአካባቢያችሁም እንደዛ አይነት ሰዎች ካሉ እንድትመክሯቸው፣ እንድታበረታቷቸው እና መፍትሄ እንዲወስዱ የመፍትሄ አካል ነው ሁሌ መሆን የሚገባው እንጂ የችግሩ አባባሽ እንዳንሆን።
ልክ ነው።
ለምሳሌ አሁን ስተቿቸው over reactive ከሆኑ ሰዎች የሚመልሱላችሁ በጣም በንዴት በብስጭት የሚመልሱ ከሆነ አንተ እኮ እንዲህ ሲሉ አትወድም እያሉ ደጋግሞ ከማበሳጨት ይልቅ ያችን ነገር አለመንካትና ቺ ነገር የአእምሮ ጤና ችግር እየጀመረው ሊሆን ስለሚችል ይህን ሰው እንዲህ ያልነበረ ሰው አሁን በጣም ሆደ ባሻ ሆኗል፣ ትንሽ አስተያየት ሲሰጡት በተጋነነ ሁኔታ ነው የሚመልሰው እና ልርዳው ብሎ ሳይንሳዊ በሆነ መንገድ ለመርዳት መሞከር እንጂ ማሸማቀቅ፣ አንተ እንዲህ ነህ እያሉ label ማድረግ ቅድም ሰርኬ እንዳለችው መግቢያችን ላይ አያስፈልግምና የአእምሮ ጤና ችግር ግን በሀገራችን በጣም እየገዘፈ እየሰፋ ያለ የጤና ችግር ነው። ይሄንም አይቶ ጤና ጥበቃ በተለይም ደግሞ እንግዲህ ከ2012 በፈረንጆቹ አቆጣጠር ጀምሮ ሀገር አቀፍ እቅድ አውጥቶ እየተንቀሳቀሰ ነው። አሁን በያዝነው ወቅትም እስከ 2025 የሚቆይ የአእምሮ ጤና ስትራቴጂ ተዘጋጅቶ ስራ እየተሰራ ነው። ግን መንግስት ብቻ የሚሰራው በቂ አይሆንም እና በተለይ ደግሞ በየቤታችን፣ በአካባቢያችን፣ በመንደራችን የሚፈጠር ጉዳይ ስለሆነ የመፍትሄው አካል ሆነን እንግዲህ ከአእምሮ ጤና ችግር ራሳችን እንድንጠብቅ፣ ወገኖቻችን እንድንጠብቅ፣ በማበሳጨት፣ ባልተፈለገ ነገር በማስፈራራት፣ በማስደንገጥ፣ አካባቢያችን ሁከትና ጫጫታ በመፍጠር የአእምሮ ጤና ችግርን ባለማባባስ የሰከነ እንግዲህ ብዙ የሚያስቡ ሰዎች የሚኖርባት ከተማም እንድትሆን ነው እንግዲህ ንጹህ ኢትዮጵያም የሚሰራውና አንዱ ችግር ስለሆነ ቅድሚያ ተሰጥቶት በጤና ጥበቃ ደረጃ የአእምሮ ጤና ውይይት ላይ ቀርቦ ብዙ የመፍትሄ ሀሳቦች ቀርበዋል። እኛ ግን እንደ ዜጋ ደግሞ ማህበረሰቡ ምን ማድረግ አለበት? ምን ሲያይ ነው አንድ ሰው የአእምሮ ጤና ችግር እየመጣበት ነውና ሕክምና ያስፈልገዋል፣ ምርመራ ያስፈልገዋል፣ እረፍት ያስፈልገዋል፣ መዝናናት ያስፈልገዋል የሚል ውሳኔ እንድንወስን ነው። አንዳንዴ የመዝናኛ ምርጫዎቻችንም የአእምሮ ጤና ችግርን የሚያባብሱ አሉ። እኛ ሀገር አሁን አይታችሁ ከሆነ ድራማም ላይ ምንም ላይ ቃለ መጠይቅም ላይ ሲሰጥ ዘና ልንል ወደ ቡና ቤት ወጣ ብለን ይላል። በፍጹም እኔ ቡና ቤት መጠጥ መዝናኛ ሊሆን አይችልም። መብል basic ነው፣ መሰረታዊ ጉዳይ ነው እንጂ መዝናኛ ሊሆን አይችልም። መዝናኛ ማለት ገና ከ definition ኑ መስተካከል አለበት በእኛ ሀገር። መዝናኛ ማለት ሁሌ በየቀኑ ከምታረገው ወጣ ያለ ነገር፣ አካባቢን ማድነቅ ሊሆን ይችላል፣ መጓዝ ሊሆን ይችላል። እንደሚያስደስታችሁ መሰማራት እንጂ መብላት መጠጣት በምንም ሁኔታ መዝናኛ አይደለም። መዝናኛም ሊሆን አይቻልም። መዝናኛ ቤቶችም አይደሉም። እንዲያውም የጭንቀት ቤቶች ናቸው። ልቅ የሆነ ሙዚቃ የሚለቀቅበት፣ ጩኸትና ግርግር የሚበዛበት በምንም መመዘኛ መዝናኛ ሊሆን አይችልም እና ያም ነው መቀየር ያለበትና ብቻ ግን የአእምሮ ጤና ችግር በሀገራችን እየሰፋ ስለሆነ እርምጃ እንድትወስዱ በእያንዳንዱ ቤትና በእያንዳንዱ ግለሰብ የሚደረገው ነገር ነው ተጠራቅሞ የሀገርን ገጽታ የሚሰጠውና እዚህ ላይ አንድ እንበል ብለን ነው ይሄን እንደ ዝግጅት ክፍል ዛሬ ያነሳ ነው። ነገር ግን ስለ መፍትሄው ምናልባት ሰርኬ ምን ትያለሽ? አሁን ጊዜው ብዙ አልፈቀደልንም።
ልክ ነው ፋሲሌ። እንግዲህ ስለ አንድ የጤና ችግር አንስቶ ስለ መፍትሄው አለመናገር የማይታሰብ ነገር ነው። እስካሁንም የምናደርገው ችግሩን አንስተን የችግሩን ስፋት አውርተን እንዲሁም ስለ መፍትሄዎቹ ጠቁመን ነው የምናልፈው። ዛሬ ግን ካለው ጊዜ አንጻር ጊዜው ስለገደበን በሚቀጥለው ሳምንት ዝግጅታችን ላይ ከሌላ ዝግጅት ጋር በጋራ በማጣመር የዚህን መፍትሄ ሀሳብ ይዘንላችሁ የምንቀርብ ይሆናል። ሌላው በመግቢያችን ላይ ገልጸንላችሁ እናቀርባለን ብለን አስበነው የነበረው ዝግጅት የጤና ባለሙያዎች የአለባበስ ስነ ምግባርን ኮድ በተመለከተ በሀገር አቀፍ የጤና ጉባኤ ላይ በነበረው ውይይት መሰረት የተነሳ ነበረ። እሱንም እናነሳለን ብለን አስበን ነበረ፣ ግን ጊዜ ገድቦናል። ስለዚህ እሱንም አንድ ላይ በመያዝ በሚቀጥለው ዝግጅታችን ይዘንላችሁ እንቀርባለን። እንግዲህ አድማጮቻችን ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበረ። ሰውና አካባቢ ለዛሬ ይህንን መስሎ ተጠናቋል። አድማጮቻችን እስካሁን ድረስ አብራችሁን ስላመሻችሁ አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። በዝግጅት ክፍላችን ስም ስናስተናግዳችሁ ያመሸነው ፋሲል ጸጋዬ፣ ገበየው ሰብስቤና እኔም ሰርካለም አየለ ነበርን። እንደተለመደው ሀሳብ አስተያየት ካላችሁ፣ ጥያቄዎች ካላችሁ በስልክ ቁጥራችን በ0967 29 12 12 አጭር የጽሁፍ መልእክት ብታደርሱን እንቀበላለን። እንዲሁም መደወል ለምትሹ አድማጮቻችን በስልክ ቁጥራችን 0967 00 4100 ብትደውሉልን ደስ እያለን ሀሳባችሁን እናስተናግዳለን። እስካሁን አብራችሁን ስላመሻችሁ በድጋሚ እናመሰግናለን። እስከ ሳምንት ቸርን ሰንብት።